ሶስትም ሆነን ስሙን ስንጠራ ስለሚገኝልን አናፍርም። ዛሬ ሰው አልተገኘም ብለን ማለት ነው። እና እንግዲህ ዛሬ ኮንፈረንሳችንን ስምንተኛው ቀን ላይ ነን ያለ ነው። እስካሁን በነበረን ጊዜ እግዚአብሔር ድንቅ ነገር ሲያደርግ ነበር። ዛሬም ይሄ ደግሞ ይቀጥላል። የእግዚአብሔር ባሪያ ደግሞ ትጸልይልናለች፣ እግዚአብሔርን ቃል ታካፍለናለች። Copy link፣ tap፣ share አድርጉ። ቪዲዮ ላይ ከተመቻት ታደርጋለች፣ ካልዛ ደግሞ ባለችበት ትሆንና ትምህርቱ at the end ዩቲዩብ ላይ ስለሚጫን guest ላይ ማውጣት ማውረዱ ድምፅ እንዳይረብሽ እንጠንቀቅ። አሁን በተረጋጋና በሰከነ ሁኔታ እግዚአብሔርን ቃል የምንሰማበት ጊዜ ይሆናል። ለፓስተር ሳሊ ጊዜውን እሰጣለሁ።
ሻሎም ሻሎም፣ ሰላም ለእናንተ ይሁን። የተወደዳችሁ አባቴ ብሩካን እንዴት ናችሁ? ደህና ናችሁ ሆይ? ሃሌሉያ፣ ክብር ለኢየሱስ ይሁን። እየተጋችሁ ነው። እግዚአብሔር እየረዳችሁ ነው። መንፈስ ቅዱስ በእናንተ ሆኖ ታላላቅ ነገሮችን እያደረገ ነው። እግዚአብሔር አምላክን ስለ እናንተ በጣም አድርጌ አመሰግናለሁ። አንድ ጊዜ ጌታን ምን አልኩት መሰላችሁ? በቃ ያለውን አንዳንድ ሁኔታ በስጋም አይናችን እንደው በአንዳንድ ነገር እናይና ጌታ ሆይ ለምንድን ነው እንደዚህ እየተጸለየ እንደዚህ ፊትን እየፈለግን እንደዚህ እየሆንን ለምንድን ነው ነገሮች የማይለወጡት? ለምንድን ነው ነገሮች እንደዚህ የሚቀጥሉት ብዬ ጌታን አወራሁት ማለት ነው። ጌታ ምን አለኝ መሰላችሁ? ባይጸለይ ኖሮ፣ በፈረሰው ቅጥር ላይ የሚቆም ትውልድ ባይኖር ኖሮ፣ ፊቴን የሚፈልጉ ሰዎች ባይኖሩ ኖሮ ምን ይሆን ነበር ብለሽ አስበሻል ወይ ልጄ አለኝ። Wow አልኩኝ። አባቴ ብሩካን፣ አንዳንድ ጊዜ የእግዚአብሔርን ሀሳብ በምናገለግልበት ጊዜ እግዚአብሔር የማያየን የማይሰማን ጸሎታችን እንዲሁ ለከንቱ የሆነ ይመስለናል። ግን አይደለም። እግዚአብሔር ሁልጊዜ ይሰማል። ሁልጊዜ ከኛ ጋር ነው። ጸሎትን ይመልሳል። ባንጸልይ ኖሮ፣ እንደናንተ የሚተጋ ሰው ባይኖር ኖሮ፣ እንደናንተ ፊቱን የማይፈልግ ሰው፣ የእግዚአብሔርን ሀሳብ በእውነት በጽድቅ በቅንነት የሚያገለግል ሰው ባይኖር ኖሮ የዚህ ዓለም ገዢ ይችን ዓለም ይችን ምድር አንድ ቀን እንድትኖር እንደማያደርጋት ያን ዕለት ተረዳሁኝ ማለት ነው። እግዚአብሔር አምላክን በጣም በጣም አድርገን እናመሰግናለን። ይሄም ትጋት ደግሞ የሆነው ከሱ ስለሆነ ክብሩ ሁሉ ተጠቅልሎ ለእግዚአብሔር ለአምላካችን ይሁንና እግዚአብሔር ይባረክ። እንግዲህ እኛ ጋር መሆን 6 ሰዓት ከ33 ነው፣ 12 ሰዓት ከ33 ልክ ሰዓት አቆጣጠራችን በበጋው ወራት አንድ አይነት ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። በእህቴ በሄለን ጸሎት ተስማምቻለሁ። እግዚአብሔር አምላክ ይባርክሽ። መንፈስ ቅዱስ በኃይል በስልጣን በአንቺ ውስጥ ሆኖ እየቃተተ ነበረ። እግዚአብሔር አለ ከኛ ጋር፣ ምክንያቱም የቃሉ አምላክ ነው እግዚአብሔር። ሁለት ወይ ሶስት ሆናችሁ በተገኛችሁበት በዛ እገኛለሁ ስላለ እግዚአብሔር በቃሉ ታማኝ ነው። እግዚአብሔርን ከቃሉ ውጭ በምንም አይነት ልናገኘው አንችልም። እግዚአብሔር አምላካችን ስሙ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሌላው መምህር መርከቡ በጣም የምወደው በጣም የማከብረው በጣም ልብን የሚያሳርፍ የእግዚአብሔር አገልጋይ ነው። በዚህ በዘመን መጨረሻ እግዚአብሔር የሰጠን ታላቅ ስጦታ ነው። ይሄንን ስጦታችንን ልንጠብቀው፣ ልንንከባከበው፣ ከጎኑ ልንቆም ይገባል። ምክንያቱም ብዙ ያው የእግዚአብሔርን ቤት ታውቁታላችሁ፣ የእግዚአብሔርን አካሄድ ታውቃላችሁ፣ በዘመናችን ያሉትን አብያተ ክርስቲያናት አካሄድ እና አሰራር ታውቃላችሁ። ይሄ ለሁላችን ግልጽ ነው። ግን ደግሞ እግዚአብሔር በዘመናት ሁሉ ሰው አለው ተብሎ እንደተጻፈ ሰው አለው። ክብር ለእግዚአብሔር ይሁን እና መምህር መርከቡ በጣም የምወደው እውነቱን ነው። ከኮቪድ ሰዓት ጀምሮ ይኸው እጅ ለእጅ ተያይዘን ልብ ለልብ ተያይዘን የእግዚአብሔርን ሀሳብ እናገለግላለን። አሁንም ሮብ ሮብ ማታ መጽሐፍ ቅዱሳዊ ጋብቻ ትምህርትን እያስተማርን ነው ያለው። በጣም የተባረከ የእግዚአብሔር ሰው፣ powerful የሆነ ጸሎት የሚጸልይ ሰው ነው። እግዚአብሔርን እናመሰግናለን። በጦርነቱ ወቅት በጣም በጸሎት ስንተጋ ነበረ። በእውነት እግዚአብሔር ስሙ ብሩክ ይሁን። ኢየሱስ ክርስቶስ ጌታችን የተባረከ ይሁን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እዚህ platform ላይ ዛሬ በመገኘቴ እኔ በጣም እድለኛ ነኝ።
ምክንያቱም እኔን ትንሿን ሰው አምኖኝ የእግዚአብሔርን ሕዝብ መንፈስ ቅዱስ ባንቺ አልፎ ይናገራል ብሎ የእግዚአብሔር ባሪያ ይህንን እድል ስለሰጠኝ ጌታንም እሱንም አመሰግናለሁ። ሁሌም ደግሞ የእግዚአብሔር አገልግሎት ለእኔ ሸክም አይደለም፣ ለእኔ እድል ነው። እግዚአብሔር ይባረክ። ለእኔ ትልቅ እድል ነው። ጌታን ማገልገል፣ ከእናንተ ጋር መገኘት ትልቅ እድል ነው። በእርግጥ ያው መርጠን እንደምንበላው መርጠን ነው የምንካፈለውና እኔ መምህር መርከቡ ምናልባት ታውቋት ይሆናል፣ ፓስተር ወጋየሁ ባሉበት ሁሉ ሁሌ ብገባ ደስ ይለኛል። ግን አንዳንድ ጊዜ በ shift ስለምሰራ ደግሞ ሁኔታዎች ስለማይመቻቹ ትኩረት አድርጌ እኔም መምህር እንዳለው በጣም ብዙ አገልግሎቶች ኦንላይን በምድርም ላይ ስላለኝ ላልገባ እችላለሁ። እንዲህ ግን ግቢ ሲለኝ በጣም በደስታ፣ በጣም በደስታ። የጌታ አገልግሎት ለእኔ እንዳልኳችሁ እድል ነው እንጂ ሸክም አይደለም። ኢየሱስ ክርስቶስ ጌታችን የተባረከ ይሁን። እንግዲህ በእህቴ በሄሊ ጸሎት ተስማምቼ ቀጥታ እግዚአብሔር ሳስብ ነበረ። መምህር ምንድን ነው የምለው? ጌታ ሆይ ለሕዝብህ የሚያስፈልገው ምንድን ነው ብዬ ጸልያለሁ፣ አስቤያለሁ፣ meditate አድርጌያለሁ። የሚገርማችሁ ነገር እኔ መጽሐፍ ቅዱስን ከዘፍጥረት እስከ ራእይ አንብቤ አጥንቼ ወይንም ደግሞ በቃ ልዘጋጅ ብዬ የእግዚአብሔርን ሀሳብ አገልግዬ አላቅም። በጣም ብዙ ሺህ ሕዝብ ባለበት ኮንፈራንስ በጣም ብዙ ሺህ መምህር ያውቃል። እኔ እየዞርኩኝ በኢትዮጵያ ማገለግላለሁኝ። አላቅም እንደዚህ ቃልን ከቃል ጥቅስን ከራእይ ከዘፍጥረት ብዬ እንትን ማለት ጌታ ሆይ ምንድን ነው ማለት የምትፈልገው ነው የምለው። ምክንያቱም የአባቴ ብሩካን በእግዚአብሔር ፊት ሁልጊዜ ትንሽ ነን፣ አድገን አናውቅም። አንድ ቀንም እኔ አድጌ አላቅም በጌታ ፊት። ሁሌ ልጁ፣ ሁሌ ሕፃን፣ ሁሌ ከሱ ተማሪ፣ ሁሌ የእሱ ጥገኛ መሆኔን ነው የማውቀውና በራሴ አንዳች confidence የለኝም። እግዚአብሔር አምላክ የተባረከ ይሁን። ታዲያ በጣም የሚገርማችሁ ትላንትና ማታ ከስራ ስመለስ 11 ሰዓት ላይ ያሰብኩት ሌላ አንድ ቃል እያሰብኩ meditate እያደረኩ ነበረና በኃይል ግን አንድ ቃል ወደ ውስጥ የመጣ ያንን ቃል ነው ዛሬ የማካፈላችሁ። ማታ ስመጣ ማለት ነው ከስራ እንደዚህ ነው ያስለመደኝ ጌታ፣ ክብር ይሁንለት። እንደዚህ ነው ያስለመደኝ። ኢየሱስ ጌታ ነው። ሁለንተናችንን ለመንፈስ ቅዱስ ሰጥተን የመንፈስ ቅዱስን ሀሳብ እንድናገለግል ሁላችንን የሚርዳን። ሌላው የእግዚአብሔር ቃል ሕያውና የሚሰራ ከሁለት በኩልም ከተሳለ ሰይፍ ይልቅ የበረታ ነው ይላል አይደለ? ዕብራውያን 4:12 ላይ ምን ማለት ነው? የእግዚአብሔር ቃል ወደ ውስጥ እኔንም ወደ ውጭ እናንተንም ይሰራል። የእግዚአብሔር ቃል የማይሰራው ሰው በጣም ቆም ብሎ ራሱ መፈተሽ አለበት። የፈለገ አይነት ስም ሊኖረው ይችላል። የፈለገ አይነት position ሊኖረው ይችላል። የፈለገ አይነት ጥሪ ሊኖረው ይችላል። ሁልጊዜ ግን በእግዚአብሔር ቃል የምንሰራ ሰዎች ነን። በእግዚአብሔር ቃል የማይሰራ አገልጋይ፣ ይሄ ቃል ለአንቺ ነው ለአንተ ነው ብሎ የሚመጻደቅ አገልጋይ ካያችሁ ከዛ ሩጡና ሽሹ፣ ሽሹ፣ መሸሽ ነው። የእግዚአብሔር ቃል ሕያው ነው። ሕይወትን ይሰጣል፣ ይሰራል፣ ይነቅላል፣ ይተክላል፣ ይቆርጣል፣ ይገርዛል። ክብር ለኢየሱስ ይሁን። ዮሐንስ 15 ላይ እንደተጻፈው የእግዚአብሔር ቃል ደግሞ ከሁለት በኩል ከተሳለ ሰይፍ ይልቅ የበረታ ነው። ወደ ውስጥም ወደ ውጭም ይሰራል። ይሄ የምናገረው ቃል ለእኔም ጭምር ነው እያልኳችሁ ነው። ጌታ ይባረክ። እኔንም እናንተንም እግዚአብሔር እንደሚናገረን አምናለሁ። ደግሞ የሚናገረን እንዲሁ እንኳን አንድ ጥቅስ አንብቤ እንደው በቃ ይኸው ነው ብላችሁ እንኳን እግዚአብሔር በዛ ውስጥ ይሰራል። አሁን እንኳን ባይገባን meditate ስታረጉት ምን ማለት ነው፣ ሳርዬ ምን ማለት ፈልጋ ነው፣ መንፈስ ቅዱስ ምን ማለት ፈልገ ነው ብለን meditate ስናደርገው የእግዚአብሔር ቃል ይሰራል። ክብር ለኢየሱስ ይሁን። ስለዚህ እኔ ያው በባህሬ እጥር ያለች ነገር ነው ማወራው፣ አላስረዝምም። ጌታ ይባረክ። ምክንያቱም ሰው የመስማቱ ችሎታ እራሱ በጣም ዝቅተኛ ነው በዚህ ዘመን። ሰው የማየት ችሎታ ነው በብዛት ያለው። በእጃችን ላይ ያለው ቴሌፎን፣ በዙሪያችን ያለው ሚዲያ፣ በፊታችን ያለው ቴሌቪዥን ሁሉ በማየት እንድንወሰን አድርጎናል። አይተንም ደግሞ ወደ ውስጣችን አይገባም። ስለዚህ እግዚአብሔርን እናመሰግናለን። ዛሬ የማነብላችሁ የማወራችሁ የማነበው ይሄንን መጽሐፍ ነው። ይሄ መጽሐፍ አዲሱ ትርጉም ነው። አዲሱ ትርጉም ነው። ምናልባት ለአንዳንድ ሰዎች ኢትዮጵያ አምጥቼ አከፋፍዬ ነበረ። እግዚአብሔር ይባረክ። መቼ ነው የተጻፈው? እንዲሁ አይደለም የምነግራችሁ፣ ለምን እንደምነግራችሁ ነግራችኋለሁ። ምናልባት መምህር ሰምቶ የሚያውቅ ይሆናል። ይሄ መጽሐፍ የኢትዮጵያ መጽሐፍ ቅዱስ ማህበር አዲስ አበባ 1981 በዓመተ ምህረት የመጀመሪያው እትም የተጻፈው ነው። ሁለተኛው መቼ እንደተጻፈ አላውቅም። ግን ይሄን መጽሐፍ ለምንድን ነው የምወደው መሰላችሁ? ልክ ትክክለኛው የዕብራይስጥ ትርጉም ነው። ከዕብራይስጥ የተተረጎመው በጣም ቅልል ባለ አማርኛ፣ ደግሞም ከዕብራይስጡ መጽሐፍ ቅዱስ ጋር compare ስታደርጉ check ስታደርጉት በቃ 80% ይመሳሰላል። ሌላው የ54ቱ እትም ምናምን በጣም በብዙ የሚራራቅ ነገር ስላለው ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ወደ ዕብራይስጥ በግሪክኛ በዕብራይስጥኛ የምለው ነገር የለኝም። ኢየሱስ ክርስቶስ ጌታ ነው። እንደው ይሄ መጽሐፍ ለምንድን ነው አሁን በእጃችሁ የያዛችሁት መጽሐፍና እኔ የማነበው ምናልባት አንድ ካልሆነ ብዬ ነው ይሄን ልላችሁ የምፈልገው። አንደኛ ቆሮንጦስ ምዕራፍ 16 ቁጥር 13 ላይ አንድ ቃል አነባለሁ። ከፈለጋችሁ በአሮጌው ትርጉም እዚህ ላይ attach ላደርግላችሁ እችላለሁ። በሁለት platform ነው የገባሁት። እግዚአብሔር አምላክ የተባረከ ይሁን። እንደዚህ ይላል በዚህ በአዲሱ ትርጉም፣ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ንቁ፣ በእምነት ጸንታችሁ ቁሙ፣ በርቱ፣ ጠንክሩ ይላል 13 ቁጥር። ክብር ለኢየሱስ ይሁን። እዚህ ጋር አንድ የተጠቀለለ የአንድ ክርስቲያን መንፈሳዊ ቁመና ምን መምሰል እንዳለበት ያሳየናል። የአንድ ክርስቲያን መንፈሳዊ ቁመና፣ አሜን። አንድ ክርስቲያን የነቃ መሆን አለበት። ንቃት ማለት ምን ማለት ነው? ትጋት ማለት ነው። ትጋት ማለት ደግሞ ምን ማለት ነው? የመንፈስ ቅዱስ አብሮነት ማለት ነው። ያለ መንፈስ ቅዱስ እኔና እናንተ በምንም አይነት መንፈሳዊ ትጋት ሊኖረን አይችልም። ያለ መንፈስ ቅዱስ፣ ሌላ ጊዜ ምናልባት እድል ካገኘው አወራለሁ ስለ መንፈስ ቅዱስ፣ ብዙ አይወራም። ያለ መንፈስ ቅዱስ ግን ምንም ማድረግ እንደማንችል መጽሐፍ ይነግረናል። መንፈስ ቅዱስ ወደኛ በመጣ ጊዜ ኢየሱስን እንደሚያከብረው፣ መንፈስ ቅዱስ ወደኛ በመጣ ጊዜ ጌታ የነገረንን ወይንም ያነበብነውን ወይም የተማርነውን እንደምናስታውሰው እንደምናስበው መጽሐፍ ይነግረናል። ስለዚህ ንቁ፣ በእምነት ጸንታችሁ ቁሙ፣ በርቱ፣ ጠንክሩ ይለናል። የአባቴ ብሩካን፣ ይህንን ቃል ስናብራራ ወይንም ደግሞ ስንዘረዝረው መንቃት በእምነት ጸንተን ለመቆም መሰረት ነው። መንቃት፣ ትጋት፣ እንዲያውም አሮጌው ትርጉም ትጉ ነው የሚለው አይደለ? ትጉ ነው የሚለው። ትጉ፣ በእምነት ጸንታችሁ ቁሙ ነው የሚለው። መንቃት ወይንም ደግሞ መትጋት ወይንም ደግሞ ከእግዚአብሔር ጋር ህብረት ማድረግ ወይንም ደግሞ ከመንፈስ ቅዱስ ጋር ህብረት ማድረግ ወይንም ደግሞ በተሰጠን የክርስትና ህይወት በትክክለኛውና በቀጥተኛው መንገድ መራመድ መጀመር ምንድን ነው የሚያመጣው? በእምነታችን ጸንተን እንድንቆም ያደርገናል። Stand የሆነ መሰረቱ አሸዋ ላይ ሳይሆን አለቱ ላይ፣ ኢየሱስ ላይ፣ በሐዋርያትና በነቢያት መሰረት ላይ የተመሰረተ ማንነት እንዲኖረን ያደርገናል ማለት ነው። ስለዚህ እኔና እናንተ ልክ አሁን እንደምናደርገው መንቃት ወይንም መትጋት አለብን። ይሄ የመንቃታችን ውጤቱ በእምነት ጸንተን እንድንቆም ያደርገናል። ይሄንን የምንለው እንደዚሁ አይደለም። ወደ ጌታ ቤት መጥተው ጌታን አገልግለው በጣም በእግዚአብሔር ፊት ብዙ እውቅና ብዙ ስም ተሰጥቷቸው ዛሬ በፊቱ የሌሉ ብዙዎች አሉ። የአባቴ ብሩካን፣ ለምንድን ነው? ስላልነቁ ነው። ካለመንቃታቸው ደግሞ ባመኑት እምነት ጸንተው ስላልቆሙ ነው። ዛሬ ምናልባት በ social media እናያለን። ትላንትና ፕሮቴስታንት የሆኑ ዛሬ ደግሞ ኦርቶዶክስ ነን የሚሉ፣ ትላንትና የረገሙትን ትምህርት ዛሬ ከፍ ከፍ አድርገው የሚመጻደቁ፣ ትላንትና በብዙ አይነት ጎዳና ሌላውን ሃይማኖት ሲያንቋሽሹ የነበሩ ዛሬ ደግሞ መልሰው ይህንኑ የነበሩበትን የክርስቶስ ኢየሱስን የጸጋውን ቃል፣ የጸጋውን መንፈስ፣ የጸጋውን ሕይወት የሚያክፋፉ እንዳሉ እናውቃለን። እነዚህ ሰዎች ለምን እንደዚህ እዚህ ቦታ ደረሱ? ስላልነቁ ነው። የአባቴ ብሩካን፣ ስላልነቁ፣ ስላልተጉ፣ ዝም ብለው አንብበው ነው ያስተማሩት፣ አንብበው ነው ያገለገሉት። እግዚአብሔር አምላካችን እንዲረዳን በጌታ በኢየሱስ ስም ሁላችንንም እንዲረዳን እጸልያለሁ። እግዚአብሔር አምላክ አገልግሎት ማለት መድረክ ላይ አይደለም። አገልግሎት ማለት ዝማሬ ብቻ አይደለም። አገልግሎት ማለት ቁጭ ብዬ አሁን እንደማወራው እንደዚህ ብቻ አይደለም። አገልግሎታችን ህይወታችን ነው። አገልግሎታችን ከህይወታችን የተቆረሰ ነገር ነው። ከአገልግሎታችን ከውስጣችን የሚወጣው እውነተኛ ማንነታችን ነው። አገልግሎታችን pretend ማድረግ አይደለም የአባቴ ብሩካን። ስለዚህ አገልግሎታችንን ለይተንና ተጠንቅቀን እንድናደርግ የሚያደርገን መንቃት ነው። ከዛ በኋላ በእምነት ጸንተን መቆም ነው። በእምነት ጸንታችሁ ቁሙ ይልና አንድ በጣም ቀላል የሚመስል ነገር አለ። በርቱ ይላል። የአባቴ ብሩካን፣ መበርታት እንደሚያስፈልገን በዚህ በተሸነፈ ዓለም፣ በዚህ በወደቀ ዓለም፣ በዚህ ስጋችን መንፈሳችንን ነፍሳችንን በሚታገለን በዚህ ዓለም ስንኖር ብርቱ መሆን ያስፈልገናል። ጠንካራ መሆን ያስፈልገናል። ወጀቡ የማይጥለን፣ ማዕበሉ የማይጥለን፣ ጎርፉ የማይወስደን፣ የምንሰማው ነገር የማያወዛግበን፣ የስጋችን አምሮት የማያሸንፈን፣ ተራራውን ፊት ለፊት ስናየው አንተ ተራራ ከቶ ምንድነህ? በእኔ ፊት፣ በእኔ ውስጥ ባለው በመንፈስ ቅዱስ ፊት ደልዳላ ሜዳ ነህ የምንልበት። በዓለማችን ላይ መከራ የለም አላለንም ወንጌል። ፈተና የለንም አላለንም ወንጌል። ችግር የለም አላለንም ወንጌል። ይሄ የብልጽግና ወንጌል ነው። ሌላውን ሁሉ እንደተረገመ እየቆጠረ ትውልድን የሚያጎሳቁል ይሄ የተረገመው ወንጌል ነው። የአባቴ ብሩካን፣ ሐዋርያው ጳውሎስ እነ ገላትያ ላይ እንዳለው ይሄ የተረገመው ወንጌል ነው። ወንጌላችን ግን ፈተና አለበት። ወንጌላችን challenge አለበት። ወንጌላችን ውጣ ውረድ አለበት። ወንጌላችን ብዙ ነገር አለበት። ስለዚህ ለእንዲህ አይነቱ ወንጌል ብርቱ ጠንካራ መሆን ያስፈልገናል። ያለ challenge የምናገለግለው አምላክ የለንም። Challenge ኦችን አልፎ እንደውም እስከ ሞት ድረስ ራሱን ዝቅ አድርጎ እግዚአብሔርን መምሰልን መቀማትን እንዳልተወሰደበት አድርጎ ያገለገለን የሞተልን ጌታ ነው የምናገለግለው። ያ ጌታ በእኛ ውስጥ ከተሳለ በዚህ ምድር ውስጥ የምንኖረው ኑሮ እንደዛ ነው መሆን ያለበት። አንዳንድ ሰዎች የሮሜ ምዕራፍ 8:28ን ጥቅስ ብዙ ጊዜ ጠቅሶታል። በቃ ክርስቶስን እንድንመስል ተጠርተናል ምናምን ይላሉ። ክርስቶስን መምሰል የራእይ ምዕራፍ 1 ላይ የተጻፈውን ዓይኖቹ እንደ እሳት ነበልባል፣ ከአፉ ከሁለት በኩል የተሳለ ሰይፍ የሚወጣ፣ ደረቱን በወርቅ የታጠቀ፣ እግሮቹ እንደነጠረ እቶን የሆኑ። ከዛ በፊት ግን ኢየሱስ ክርስቶስ ኢሳይያስ 53ን ሆኗል። የአባቴ ብሩካን፣ ኢሳይያስ 53ን ሳይሆን ሳያዩት የተናቀ፣ የደም ግባት እንወደው ዘንድ የደም ግባት የሌለው፣ የተናቀ በሰው ፊት። ስለዚህ ምን ልላችሁ ነው? በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላካችን እንድንነቃ ይፈልጋል። መንቃታችን ደግሞ በእምነት ጸንተን እንድንቆም stand የሆነ በቃ stainless steel፣ በቃ stainless steel ማለት የማይዝግ ብረት ነው አደለ? በዓለም የማይዝግ፣ በሁኔታ የማይዝግ፣ ባለው በአካባቢያችን በምድር ላይ በሚሆነው ነገር የማይዝል የማይዝግ ማንነትን የሚሰጠን መንቃታችን ነው። መንቃታችን ደግሞ የጌታ አብሮነት ነው። በነቃን ጊዜ እምነት የሚባለውን በክርስቶስ ኢየሱስ ከእግዚአብሔር የተሰጠንን ዓለምን ሁሉ የሚያድነው ያ ጸጋ በእኛ ውስጥ መጥቶ እንድንሆን ያደረገንን ያንን ነገር እየሆንን እየበዛን እያደግን እያፈራን እያበብን እንድንኖር ያደርገናል ማለት ነው። ስለዚህ ንቁ፣ በእምነት ጸንታችሁ ቁሙ። በእምነት ጸንተን ከመቆም ደግሞ ብርታትና ጥንካሬ የሚባል ነገር አለ። እንበረታለን፣ እንጠነክራለን። ትዝ ይላችኋል ዳንኤል ለምስሉ እኔ ላሰራሁት ምስል ካልሰገድክ በእሳት ውስጥ ትጣላለህ ተባለ። በእሳት ውስጥ መጣል ብቻ አይደለም፣ እሳቱ ሰባት እጥፍ ሆኖ ይነዳል። እንደው ድቅቅ አድርጎ አመድ አድርጎ ምንም ሳይቀር መበላት አለበት ይሄ ሰው እኔ ላቆምኩት ምስል ካልሰገደ። ዛሬ ብዙ ነገር እንድንሰግድለት ይፈልጋል። ስጋ እንድንሰግድለት ይፈልጋል። ሁኔታ እንድንሰግድለት ይፈልጋል። ችግሩ እንድንሰግድለት ይፈልጋል። የኑሮ ውድነት እንድንሰግድለት ይፈልጋል። ፈተናዎቻችን፣ በምድር ላይ ያሉ ቫይረስና ጀርሞች እንድንሰግድላቸው ይፈልጋል። No፣ እኛ በክርስቶስ ኢየሱስ ያለን ዓለምን አሸንፈን በአሸናፊነት ህይወት እንድንኖር የሚያደርገን መንቃታችን ነው። መንቃታችን ደግሞ በእምነታችን ጸንተን መቆማችን ነው። በእምነት ጸንቶ መቆም ማለት ምን ማለት ነው? የአባቴ ብሩካን፣ ዳንኤል በእምነቱ ጸንቶ ነው የቆመው። አድነኝ አላለም። ጌታ እባክህን አድነኝ። No፣ ባያድነኝም፣ ከዚህ እሳት ባያወጣኝም ግን የሚሰገድለት አንድ አለ፣ ለእሱ ነው የምሰግደው። የሚከበር አንድ አለ፣ እሱን ነው የማከብረው። የሚመለክ አንድ አለ፣ እሱን ነው የማመልከው። በምንም አይነት ሁኔታ እኔ አምልኮዬን አልቀይርም፣ ጸሎቴን አልተውም፣ ህይወቴን ወደ ሌላ አቅጣጫ እንድመለከት ለዓይኖቼ እንጉልቻን አልሰጣቸውም። እምቢ ነው ያለው። ታዲያ እግዚአብሔር እሳቱ እንዲጠፋ አላደረገም። ወይንም ደግሞ ናቡከደነፆርን ከሰማይ ወርዶ እሳት እንዲበላው አላደረገም። አንድድ አለው፣ ይድከም፣ አንድድ፣ ቆስቁሰው፣ ሰባት እጥፍ ጨምር፣ በዝብዝ፣ የምትፈልገውን ሁሉ አድርግ። ዳንኤልና ጓደኞቹ በእሳት ውስጥ ተጣሉ አይደለም? ከዛ በኋላ ምንድን ነው የሆነው? እግዚአብሔር አራተኛ ሆኖ የእግዚአብሔር ልጅ ከነሱ ጋር ሆነ። የአባቴ ብሩካን፣ ዛሬ በሁኔታዎች ስትጸሩ፣ በሁኔታዎች ላይ ቃል ስታወጡ፣ በችግሩ ላይ ቃል ስታወጡ፣ ከእኔ ጋር እንዴት እንዲያኖር እግዚአብሔር ያውቃል ስትሉ፣ ስለ ልጆቼ እግዚአብሔር ያውቃል ስትሉ፣ ስለ ትዳሬ እግዚአብሔር ኃላፊ ነው፣ ስለ ቤቴ የቤቴ ራስ እሱ ነው፣ ስለ ዘመኔ እሱ ኃላፊ ነው፣ የእኔ ነገር በሱ እጅ ተይዟል፣ እግዚአብሔር ጅማሬን ሳይሆን ፍጻሜን ያውቃል፣ እግዚአብሔር ዛሬን አይደለም መጨረሻዬን ያየ አምላኬ ነው ብላችሁ በሱ ስትደገፉ ማለት ነው ጸንቶ መቆም መበርታት ማለት። እስከ ሞት ድረስ የታመናችሁ ሁኑ አይደለም የሚለን? ዛሬ ለምንድን ነው ትውልዱ ሌባ የሆነው? ለምንድን ነው ውሸታም የሆነው? ለምንድን ነው የእግዚአብሔር ቤት በቅጥፈት በግልሙትና በምንዝርና? ምንዝርና ማለት ወንድና ሴት መተኛት አይደለም። ምንዝርና ማለት ቦጌድ ይለዋል የዕብራይስጡ ቃል። ምን ማለት ነው? ከነበረበት ቦታ ተለይቶ ወዳልተፈቀደለት ሁኔታ ውስጥ መግባት ማለት ነው። ወዳልተፈቀደለት፣ መጽሐፍ ቅዱስ ወደማይፈቅደው አምልኮ፣ መጽሐፍ ቅዱስ ወደማይፈቅደው ልምምድ፣ መጽሐፍ ቅዱስ ደስ ወደማይሰኝበት አካሄድ መሄድ ማለት ነው ማመንዘር ማለት። ዛሬ እግዚአብሔር ቤት የተሞላው በዚህ ለምንድን ነው? ጸንቶ ያለመቆም ነው። ጸንቶ ያለመቆም የመጣው ለምንድን ነው? ስላልነቃን ነው። ጸንቶ ባለመቆማችን ደግሞ ምንድን ነው የሆነው? ብርታት አጣን፣ አቅም አጣን፣ ጥንካሬ አጣን። ፈተናዎቻችን ሁሉ አሸነፉን፣ አብረከረኩን። ትዳር አይጸናም፣ እጮኛምነት አይጸናም፣ አምልኮ አይጸናም፣ አገልግሎት አይጸናም። ሁሉም እንደዚህ ዓለም ገዢ መንፈስ አሰራር ለጊዜውና በቃ ሁኔታ እንደተመቸ ማድረግን እየተለማመድን ነው። በጌታ በኢየሱስ ክርስቶስ ስም ስልጣን ቃሉ ሲነገር ከዚህ መንፈስ እየተነጠቁ የሚወጡ ሰዎች አሉ። እየተነጠቁ የሚወጡ ሰዎች፣ የሚያመልጡ ሰዎች አሉ። በዚህ platform ላይ ዛሬ የሚያመልጡ ሰዎች አሉ። ዛሬ የሚነቁ ሰዎች አሉ። ዛሬ በእምነት ጸንቶ መቆም ማለት ምን ማለት ነው? ብድራትን ትኩር ብሎ ማየት ምን ማለት ነው? ዘላለም የሚባል ቤት አለኝ ብሎ ማሰብ ምን ማለት ነው? እንግዳ ነኝ በዚህ ምድር ስኖር ነገ ያበቃል መከራው ብሎ ማሰብ ምን ማለት ነው? ቢሞትም አልሰግድም ብሎ ማለት፣ እስከ ሞት ድረስ እጸናለሁ ብሎ ማለት ምን ማለት ነው የሚለውን ሀሳብ ዛሬ እግዚአብሔር መንፈስ ቅዱስ በልባችሁ ላይ ያትምላችኋል። ኢየሱስ ክርስቶስ ጌታ ነው። በርቱ ይላል፣ ጠንክሩ ይላል። እንድንበረታ እንድንጠነክር እንዲሁ አልተጻፈልንም የነ ዳንኤል ታሪክ፣ እንዲሁ አልተጻፈልንም እነ ሐዋርያው ጳውሎስ በመጋዝ ተሰነጠቁ፣ ተዘቅዝቀው ተሰቀሉ፣ በዘይት ተጠበሱ የሚለው ታሪክ አልተጻፈልንም። የእግዚአብሔር ቃል ይሄ ቃል መጽሐፍ ብቻ አይደለም። የአባቴ ብሩካን የእግዚአብሔር እስትንፋስ ነው፣ ሕያው ነው፣ ዘላለማዊ ነው። ትላንት ሰርቷል፣ ዛሬም ይሰራል፣ ነገም በመስራት ይቀጥላል። Even በሰማይ ይቀጥላል። የእግዚአብሔር ቃል በሰማይ ጸንቶ ይኖራል ይላል የእግዚአብሔር ቃል። ቃሉን ስናየው ወደዛ ትምህርት አልገባም፣ ቴዎሎጂ አይደለም እዚህ ጋር ያለ ነው። ኢየሱስ ክርስቶስ ራሱ ነው ቃሉ። ኢየሱስ ክርስቶስ ከኛ ጋር ማለት ነው። God with us፣ እግዚአብሔር ከኛ ጋር፣ መንፈስ ቅዱስ ከኛ ጋር ነው። የአባቴ ብሩካን በማንኛውም አይነት ሁኔታ ስናልፍ፣ ማንኛውም አይነት ጫና፣ ማንኛውም አይነት የኑሮ ክብደት፣ ማንኛውም አይነት ፈተናዎቻችንን ሁሉ ጌታ ሳያውቅ የሚሆን ነገር የለም። ግን እግዚአብሔር አንዳንዴ በፈተናዎቻችን ውስጥ ድልን ሊሰጠን፣ አንዳንዴ ሊያሳድገን፣ አንዳንዴ እምነታችንን ሊያጠነክር፣ አንዳንዴ ደግሞ ወደ ሌላ ምዕራፍ እልፍ እንድንል እግዚአብሔር ዝም ብሎ ሊያሳድገን መሞረጃ መሳሪያ አድርጎ በሰጠን ቁጥር እኛ እየተፍረከረክን እየተርመሰመስን እንደ ያለ መሰረት እንደተሰራ ህንፃ የምንፈርስ ሰዎች እንዳንሆን ጥንቃቄ ማድረግ አለብን። የአባቴ ብሩካን። ስለዚህ ንቁ፣ በእምነት ጸንታችሁ ቁሙ፣ በርቱ፣ ጠንክሩ ይላል። ለምን አስፈለገ? ለምን ባንጠነክርስ፣ ባንበረታስ፣ እንዴ በእምነት ጸንተን ባንቆምስ? ለምንድን ነው ይሄ ያስፈለገ? እኛን ልዩ አድርጎ መጽሐፍ ይህንን የሚናገረን ለምንድን ነው ብለን ማሰብ አለብን። ሁሉ ነገር በምክንያትና ያንን ደግሞ ነገር ሀሳብ እንዴት እንደምንይዘው ማወቅም ያስፈልገናል። የአባቴ ብሩካን የእግዚአብሔር አምላካችን ቃል እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 25 እንደዚህ የሚል ቃል አለ። ክብር ለእግዚአብሔር ይሁን። ኢየሱስ እስቲ 24ም አለ፣ 24:13 ላይ እንደዚህ የሚል ቃል አለ። ለምሳሌ 24:13 ላይ ወይንም ደግሞ ማቴዎስ 24:42 ላይ እንደዚህ የሚል ቃል አለ። ለምንድን ነው መንቃት ያስፈለገን? ለምንድን ነው መጽናት ያስፈለገን? ለምንድን ነው በእምነት መቆም ያስፈለገን ብለን ስናስብ እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 24 ቁጥር 42 ላይ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ይላል። አያችሁ፣ እዛ ጋም ንቁ ነው ያለው። ለምን መንቃት አስፈለገን?
ምን አለ ማቴዎስ 24:42 ላይ? ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ወገኖቼ፣ እህቶች፣ ወንድሞቼ፣ አባቴ ብሩካኖች፣ እዚህ ጋር ብዙ ነገር እናያለን። አንደኛ ጌታ አለን፣ የራሳችን አይደለንም። ታዲያ ለምን እንጨነቃለን? የራሳችን ካልሆነን እኛ የሚጨነቅልን፣ የሚያስብልን፣ የሚራራልን፣ መውጣት መግባታችንን የሚመለከት፣ መዝሙር ላይ ሲናገር ትንፋሽንና መንገዴን በእጁ የያዘ ይላል። ትንፋሻችንና መንገዳችንን በእጁ የያዘ አምላክ፣ በውስጣችን ያለ ከስትንፋሳችን ይልቅ የሚቀርብ አምላክ፣ ተንበርክከን ሸክማችንን በስሩ አራግፈን ስንነሳ እፎይ የሚያሰኝ አምላክ፣ ተራራው ደልዳላ ይሁን ብለን በስልጣን ስናዘው እንዲታዘዝልን የስናፍጭ ቅንጣት የምታክል እምነት ካላችሁ ያለን አምላክ ከኛ ጋር ካለ አለ። አምላክ አለን፣ የራሳችን አይደለንም። አንደኛ በዋጋ ተገዝተናል። ሁለተኛ በዚህ ዓለም የምንኖረው ለእግዚአብሔር ለራሱ አጀንዳና ፍቃድ ለሱ ስራ፣ እግዚአብሔርን ያላዩ እንዲያዩ፣ ያልሰሙ እንዲሰሙ፣ እኛ ለዚህ ለጨለማው ዓለም ብርሃን፣ ጣዕም ለሌለው ዓለም ጨው ሆነን ነው የምንኖረው። ወደዚህ ሀሳብ ገብተናል ወይ አባቴ ብሩካን? እህቴ ወደዚህ ሀሳብ መግባት ይሁንልሽ። ወንድሜ ወደዚህ ሀሳብ መግባት ይሁንልህ። አምላክ አለህ። ስለ አንተ የሚያስብ አምላክ አለ። አንተን እንደ አይኑ ብሌን የሚንከባከብ አምላክ አለ። ስትጠራው ከስትንፋስ ይልቅ የሚቀርብ አምላክ አለ። ወዴት ነህ ስትለው አጠገብ በውስጥ ያለ አምላክ አለ። ጌታ አለ፣ የራስ አይደለም። ሃሌሉያ። ስለዚህ ጌታ አለን እያለ ነው። ሁለተኛው ምንድን ነው? በምን ሰዓት እንዲመጣ አታውቁምና ይላል። እንዲህ ጌታችን የምንጠባበቀው ጌታ ወደድንም ጠላንም ይመጣል። አሜን ነው። ይመጣል። ኢየሱስ ይመጣል። ኢየሱስ የሚመጣው በመጨረሻው መጨረሻ ሊወስደን በመላእክታን ታጅቦ በሰማይ በታላቅ ብርሃን በብዙ ሞገስ ግርማ የሚመጣው ብቻ አይደለም። በፈለግነው ቁጥር ወደኛ ይመጣል። በተራብነው ቁጥር ወደኛ ይመጣል። በርከክ ብለን አባ ስንለው አቤት ይላል። በርከክ ብለን አባ ስንለው አለሁ ልጄ ይለናል። ድምፁን ላንሰማው እንችላለን፣ ግን ተንበርክከን በእውነት እግዚአብሔርን ፈልገን አባታችንን ፈልገን መቼም አናጣው። መጽሐፍ ሲናገር ፈልጉኝ እኔም እገኛለሁ ይላል። ወገኖቼ ሆይ በዚህ ዘመን በዚህም ጊዜ ብዙ ነገር ፈልገን ላናገኝ እንችላለን። ባለስልጣን ቢሮ ለመግባት ዛሬ ችግር ነው። ጊዜ እኛው መርጠናቸው በእኛው ላይ አለቃ በእኛው ላይ ሹመኛ ሆነው ያለ ጉቦ ያለ እጅ መንሻ የማይገባባቸው ብዙ ቦታዎች አሉ። ይሄ እግዚአብሔር ግን እጅግ ትልቅ አምላክ ሆኖ ሳለ፣ ፍጻሜና ጅማሬ የሌለው አምላክ ሆኖ ሳለ፣ አልፋ ኦሜጋ ኤልሻዳይ አምላክ ሆኖ ሳለ፣ እጁን ዓለማትን በእፍኙ የያዘ ይለዋል አምላክ ሆኖ ሳለ እንደ እኔ ያለችው ትንሿ ስትፈልገው ይገኛል። በቃ የእግዚአብሔር ባህሪ ነው። ምን ይደረግ? ፈልጉኝ እኔም እገኛለሁ ይላል። ስለዚህ እግዚአብሔር አምላካችንን የሚፈልግ ልብ የሚሻ ልብ እንዲኖረን፣ ጌታ እንዳለን፣ አምላክ እንዳለን፣ ባለቤት እንዳለን፣ የሚያስጨንቀንን ነገር ሁሉ በርከክ ብለን፣ እኔ አንዳንድ ጊዜ አባቴ ብሩካን ሰው እንዴት ያለ ኢየሱስ ይኖራል እላለሁ። ፈተናዎች ሲበዙ እዚህ ምድር በጣም በጦርነት ላይ ነው ያለነው። ሙቀትዬ ሰላም ላንተ ይሁን፣ ሻሎም ለካ ይኸው እዚህም አለ ወንድሜ ምስክር ነው። ሁልጊዜ ስንሯሯጥ ነው የምናድረው። ሁልጊዜ የሚሳኤል እንደ ዝናብ እንደ ክረምት ዝናብ እየወረደብን ነው ያለ ነው። ጌታ ሆይ እንዴት ነው ያለ አንተ ሰው የሚኖረው? እንዴት ነው አንተ ስር ተንበርክኮ ጌታ ሆይ በዚህም አመሰግናለሁ፣ ይህንንም ጥያቄ ለአንተ አቀርባለሁ፣ ይህንንም አንተ እንደወደድክ አድርግበት ሳይል እንዴት ነው የሚኖረው ሰው? ምን አይነት ድንዛዜ ነው ብዬ ሳስብ ወደ አንደኛ ጴጥሮስ ምዕራፍ 2 ላይ ይመራኛል መጽሐፍ። ከድቅድቅ ጨለማ ወደሚደነቅ ብርሃን ስለመጣን ነው ይሄ አስተሳሰብ ያለን እኛ። እነዛኞቹ ግን still በድቅድቅ ጨለማ ሳሉ፣ still under curse ስላሉ፣ still በእርግማን ውስጥ ስላሉ አያውቁትም። ደንዝዘዋል፣ ደንዝዘዋል። እኛ ግን እግዚአብሔር ይባረክ፣ አይኖቻችን በርቷል፣ አምላካችን አለ። ለዚህ ነው አይደለ የማቴዎስ ወንጌል 11 ላይ ይመስለኛል፣ እናንተ ደካሞች ሸክም የከበደባችሁ ኑ ወደ እኔ፣ ለምን ስትሉት እኔ ረፍት እሰጣችኋለሁ። አለቀ። ረፍታችን እሱ ነው። ሰላማችን እሱ ነው። ደስታችን እሱ ነው። ምንም ነገር ቢኖረን በዚህ ምድር ላይ፣ እኔ በበኩሌ እኔ በዚህ ምድር ላይ ምንም ነገር እንዲኖረኝ አልፈልግም። ቢኖረኝም እንደማያስደስተኝ ገብቶኛል። ሰላም እንደማይሰጠኝ ገብቶኛል። የሰላማችን አለቃ ኢየሱስ ነው። ዓለም የማትሰጠው፣ ብር የማይሰጠው፣ ወርቅ የማይሰጠው፣ ስልጣን የማይሰጠው ሰላም ያለን እኔና እናንተ ነን። ዛሬ ብርና ወርቅ ያላቸው ቤታቸው በካሜራ ታጥሮ እንቅልፍ የላቸውም። ዛሬ ስልጣን ያላቸው በ1099 ዘበኛና መፍትያ ይባላል። ምንድን ነው በአማርኛ? ሰራዊት እየተጠበቁ ነው የሚተኙት። እኔና እናንተ ሃሌሉያ፣ ክብር ለኢየሱስ ይሁን። የሰላማችን ጌታ ኢየሱስን ተደግፈን ዳዊት እንዳለ እኔ ተኛው አንቀላፋሁም፣ deeply ሰመጥኩ ማለት ነው። እግዚአብሔር ደግፎኛልና ምን አልኩ? ነቃው። አያችሁ፣ እግዚአብሔር ስለደገፈን ነው እኔና እናንተ ዛሬ እዚህ ነቅተን። እንዲህ አይነት አባት ነው ያለን። ስለደገፈን ነቅተናል። ያልነቁ ብዙዎች አሉ ተኝተው ዛሬ፣ ያልተነሱ ብዙዎች አሉ ተኝተው ዛሬ። ቢነቁም እንኳን እንዳልሆነ ሆነው የነቁ ብዙዎች አሉ። ዛሬ ብዙ አይነት የበሽታ አይነት አለ። ዛሬ ስትሮክ የሚባለው በሽታ እለት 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 ሰውን እንደ ተምች እየበላ ነው። ከኔ ጋር አብራ የምትሰራ ነፍስ እንዲሁ አይናችን እያያት በስትሮክ ተመታ በአንድ በኩሏ paralyze ሆነች። እኔ ጌታን ጌታ ሆይ እረ ህዝብ አንተን እንዲፈራ፣ እረ ህዝብ አንተን እንዲያውቅ፣ እረ ህዝብ ወደ አንተ እንዲመለስ፣ እረ እባክህ ራራ፣ እረ የልቦናችንን አይኖች አብራ እያልኩኝ እጸልያለሁ። ለምን? ስለገባኝ እኔ የቆምኩት ከእሱ ቸርነት ከእሱ ምሕረት እሱ ለእኔ ሙሉ ዋጋ ስለከፈለ እንጂ በራሴ ብርታት እንዳልሆነ አውቄያለሁ። ስለዚህ ጌታ አለን፣ አምላክ አለን፣ የሚያስብልን አለን። እሱ ደግሞ በአጠቃላይ ይመጣል ሊወስደን። አሁንም ዕለት ዕለት ስንፈልገው ይመጣል፣ ከኛ ጋር አለ። በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። አንደኛው በዚህ ምድር ስንኖር ስንፈልገው ጌታ ይመጣል። ሁለተኛ አጠቃላይ የሚመጣበት ጊዜ አለ። ጌታ በታላቅ ክብር ማንም እንዳያስተን በስሜ ይመጣሉ፣ አታላዮች ይመጣሉ፣ አጭበርባሪዎች ይመጣሉ ብሎ ጌታ አስተምሮናል። እኔ ግን በእንዲህ አይነት ምልክት በእንዲህ አይነት ሁኔታ ነው የሚመጣው ብሎ መጽሐፉ አስተምሮናል። ይሄ ያውቃል፣ ክብር ይሁንለት። ይሄንን ጌታችንን የምንጠባበቅ ሰዎች ነን። የአባቴ ብሩካን እዚህ ጋር ያለን በጌታ ፍቅር ልንገራችሁ እስቲ ጌታ ይመጣል እያሰብን እንኖር። እስቲ ጌታ ይመጣል ብላችሁ text አድርጉ። ጌታ ይመጣል። ሄለንዬ ጌታ ይመጣል። መምህር መርከቡ ጌታ ይመጣል። ዮሲ ጌታ ይመጣል። ይመጣል ጌታ ምንቱ ጌታ ይመጣል። ይመጣል ጌታ። ጌታችን አይቀርም። ጌታ ይመጣል። ጌታችን ያሳርፈናል። አሁንም አርፈናል። ወደ በለጠ ደግሞ እንባ ወደሚታበስበት ለቅሶ ሐዘን ወደሌለበት አገራችን እንገባለን። አገር አለን የአባቴ ብሩካን። ስለዚህ ነው መንቃት የሚያስፈልገን። ለምን ለሚለው ጌታችን ይመጣል። ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ። ጌታ ወደ ህይወታችሁ ይምጣ፣ ወደ ቤታችሁ ይምጣ፣ ወደ ዘመናችሁ ይምጣ፣ ወደ አገልግሎታችሁ ይምጣ። ይሄ ከበደኝ ወደምትሉበት ነገር ሁሉ ጌታችን ይምጣ። እሱ ሲመጣ ያስተካክለዋል። እሱ ሲመጣ መራራውን ያጣፍጠዋል። እሱ ሲመጣ ጨለማውን ያበራዋል። እሱ ሲመጣ ስራትን ይፈታል። እሱ ሲመጣ ቀንበርን ይሰብራል። እሱ ሲመጣ ተራራው ደልዳላ ይሆናል። እሱ ሲመጣ ደዌና ሕመም ይነቀላል። እሱ መጥቶ የማይፈታ እንቆቅልሽ የማይፈታ ችግር የለም። የአባቴ ብሩካን ሃሌሉያ፣ ክብር ለመንፈስ ቅዱስ ይሁን። ስለዚህ ነው ለምን ለሚለው እንደገና 25 ላይ ደግሞ ባነብላችሁ ማቴዎስ 25 13 ላይም ተመሳሳይ ቃል አለ። ይሄ የምናውቀው ነገር ነው። ምን ይላል? ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። ጌታ የሚመጣበት ቀንና ሰዓት አለ። እንግዲህ ንቁ። የአባቴ ብሩካን የምናውቀው አንድ እውቀት በርቶልናል። ይሄ ምንድን ነው? ጌታ ይመጣል። የማናውቀው ደግሞ እንኳን እኛ ቀርቶ ከአብ በቀር መላእክታን ማንም የማያውቁት ደግሞ አንድ ለእኛ ያልተገለጠ ነገር አለ። መቼ ጌታ እንደሚመጣ አውቀናል። መቼ እንደሚመጣ ቀኒቲቱንና ሰዓቲቱን አናውቀውም። አያችሁ፣ በቀን ውስጥ ሰዓቶች አሉ። ከቀን በኋላ ደግሞ ሳምንታት አሉ። በሳምንታት በኋላ ወራቶች አሉ። ከወራቶች በኋላ አመታት አሉ። መቼ ነው ጌታ የሚመጣው? አናውቀውም። የሚያውቅ ሰው አለ እዚህ ጋር? አንድ ሰው አለ ጌታ መቼ እንደሚመጣ? እኔ የማውቀው ቅድም እንደነገርኳቸው አንድ እውቀት አለ። ጌታ በፈለግኩት ጊዜ ወደ ህይወት ይመጣል። በርከክ ብዬ በጉልበቱ ሲል ጌታ ሆይ ስለው ይመጣል። መንፈስ ቅዱስ ስሙ ይባረክ። በአካል ግን በ visual world ዓለም እያየው የወጉት እያዩት የሚመጣበትን ሰዓት እኔ አላውቅም። በበኩሌ መጽሐፍም አታውቂም ብሎኛል። እኔም አላውቅም። እዚህ የሚያውቅም ሰው የለም። ክብር ለኢየሱስ ይሁን። ስለዚህ መንቃት ያስፈልገናል ማለት ነው። ቀኒቱትና ሰዓቱን አታውቁምና። አንደኛ ምንድን ነው ያልኩት? ባለቤት አለን፣ በዋጋ የተገዛንን የሚያስብልን አለ። ጅማሬያችንን ሳይሆን ፍጻሜያችንን የሚያውቅ አለ። እሱ ደግሞ ይመጣል። እሱ ደግሞ ይወስደናል። እሱ ደግሞ ያሳርፈናል። ሌላው በዚህ ምድር እስካለን ድረስ እኔና እናንተ በፈለግነው ጊዜ ጌታ ይመጣል፣ ይገኛል። ቅድም ነግሬያቸዋለሁ። እጅግ ክቡር ሆኖ ሳለ ወደኛ ወደ ትንሾቹ እጅግ ትልቅ ሆኖ ሳለ ራሱን አሳንሶ በእኛ ውስጥ የተቀመጠ ጌታ ክብር ይሁንለት። ሶስተኛውና የመጨረሻው እንዴት ነው? እንዴት እንንቃ? ለመንቃት ምንድን ነው ማድረግ ያለብን? የአባቴ ብሩካን መጽሐፍ ሲናገር ማክራሳ ተራዲያራባስ አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ እንደዚህ የሚል ቃል አለ። በመጠን ኑሩ ንቁም። ለምን ጠላታችሁ ዲያብሎስ፣ ምክንያቱም ይላል ጠላታችሁ ዲያብሎስ የሚውጠውን በመፈለግ እንደሚያገሳ አንበሳ በዙሪያችሁ ይዞራል ይላል አዲሱ አሮጌው ትርጉም። እዚህ ላይ ግን ያደባል ይላል። ማድባትና መዞር ይለያያል። ይሄ ነው የዕብራይስጡ ይላችሁ ያደባል። ያደባል ማለት ተደብቆ በማታዩት ሁኔታ፣ በማታስተውሉት ሁኔታ፣ በማይገባን ሁኔታ ሊያሰናክለን፣ ሊያርደን፣ ሊሰርቀን፣ ሊያስተን ይጠባበቀናል ማለት ነው። ማድባት ማለት መጠባበቅ ማለት ነው። Stand by ሆኖ እኛን ለመጣል፣ ለማሰናከል፣ ለመግደል፣ ለማረድ መጠባበቅ ማለት ነው። ማድባት ማለት መዞር አይደለም። መዞር ታዩታላችሁ። የሚዞርን ነገር ባይን ይታያል። አያችሁ፣ ለዚህ ነው ያኛው ከዕብራይስጡ ጋር ትንሽ እንትን የሚለው ያደባል። እሱ stand by ነው። ምክንያቱም ራእይ 12:12 ላይ ጠላታችን ዲያብሎስ ጥቂት ዘመን እንደቀረው አውቆ ያለ ረፍት 24/7 በታላቅ ቁጣ በበቀል እንደሚሰራ መጽሐፍ ነግሮናል። ይሄ ዲያብሎስ እኔና እናንተ የጌታ ልጆች የሆነውን እኔና እናንተ ቅድም እንደተናገርነው ባለቤት ያለንን፣ አባት ያለንን፣ ጌታ ያለንን፣ ጅማሬያችንና ፍጻሜያችንን በእጁ የያዘውን አምላክ ያለንን፣ በውስጣችን መንፈስ ቅዱስ ያለንን፣ ሌሎቹን እንደ ኳስ ነው የሚጫወትባቸው፣ አይቆጥራቸውም። እንዲያውም የራሱ ናቸው። የራሴ ዕቃ ይሄ ሞባይል እንደፈለገ ብጥለው ብሰብረው የሚናገረኝ አለ፣ በገንዘቤ ገዝቼዋለሁ። ሌሎቹ እንደዚህ ናቸው ለሱ። እኛ ግን በዋጋ የተገዛን ባለቤት ያለን፣ ገዢ ያለን፣ አምላክ ያለን፣ ተቆጣጣሪ ያለንን ሰዎች ሊያበላን፣ ሊያርደን፣ ሊሰርቀን፣ ሊያስተን፣ ሊያጠፋን ያደባል። አያችሁ፣ ያደባል። በዚህ በቴሌፎን ላይ ያደባል። በፊታችን ባለ ቴሌቪዥን ላይ ያደባል። በዙሪያችን በምንሰማው በሚዲያ ዜናዎች ላይ ያደባል፣ ያደባል፣ ያስተናል። እንዴት እንዲሆነ ብላችሁ አታውቁም? ለምን እንዲደረጋል ብለን አናውቅም? ስለሚያደባ እኮ ነው። አያችሁ፣ አይምሯችንን አቆሽሾ ያም አልፎ አንደበታችንን ያረክሰዋል። ከዛ በኋላ እንድንስት ያደርጋል። እንዴት እንዲህ ያደርጋል? እሱ ደግሞ እንዴት እንዲህ ያደርጋል? አንዴ በመንግስት ላይ ስንነሳ፣ አንዴ በወታደር ላይ ስንነሳ፣ አንዴ በኑሮ ውድነት ሀሳብ በሚሸጡ ነጋዴ ላይ ስንነሳ፣ በእግዚአብሔር በመታመን አንተ ታውቃለህ፣ አንተ መልካም ነህ ብለን እራሳችንን ለሱ ሰጥተን በዋጋ የተገዛው ነኝ እኔ አንተ ነኝ። እሳቱ ሰባት እጥፍ ሆኖ ቢነድ ብሞትም እኔ ለአንተ ነኝ። እንሙት፣ ሀገር እኮ አለን። ምን ያስፈራናል ሞት? አሜን። ስለዚህ ጠላታችን ዲያብሎስ የሚውጠውን በመፈለግ እንደሚያገሳ አንበሳ ዙሪያችንን ያደባል። Target አርጎ እኔን target አርጎ የክርስቶስ ደም ያለባቸውን target አርጎ እግሩን የሚያስገባበት ሀሳቡን የሚያደርግበትን መንገድና ቀዳዳ ለማግኘት ያደባል። ስለዚህ እኔና እናንተ የነቃን መሆን አለበት። ለመንቃት ደግሞ ምን ይላል? በመጠን ኑሩ ይላል። በመጠን መኖር ማለት ምን ማለት ነው? የአባቴ ብሩካን፣ በመጠን መኖር ማለትም ብዙ ጊዜ በተሳሳተ አተረጓጎም ሲረዱ ሰዎች አለው። በመጠን መኖር ማለት ድሃ ሁኑ ማለት አይደለም። Never at all። በመጠን ኑሩ ማለት የተጎሳቆለ ማንነት ማለት አይደለም። No። በመጠን ኑሩ ማለት ምንም ያሌላችሁ ሁኑ ማለት አይደለም። አይደለም፣ አይደለም። አትዝረክረኩ ማለት ነው። መረን አትውጡ ማለት ነው። ከዓለም ጋር አትወዳደሩ ማለት ነው። ከጨለማው ገዢ ሀሳብ ከሚሰራባቸው ሰዎች እኩል ካልሆንን ብላችሁ እራሳችሁን አታስጨንቁ፣ መንፈስ ቅዱስን አታሳዝኑ ማለት ነው። በመጠን መኖር ማለት አንድ ቀላል ምሳሌ ልንገራችሁ። ለምሳሌ እኔ በስራዬ ወደ ስራዬ የሚሄድበት የሚመጣበት shopping የማደርግበት ምናምን ምናምን መኪና አለኝ። Okay።
ይሄ መኪና ለእኔ የመጠቀሚያ እንደ ልብስና እንደ ቤት በጣም አስፈላጊ የምትሏቸው ድሮ ሳይንስ ስንማር መሰረታዊ ነገሮች፣ በአማርኛ ለመውራት ነው እየተጠነቀቅኩ ያለሁት። መሰረታዊ የሚባሉት ነገሮች ልብስ ለምሳሌ መሰረታዊ ነገር ነው። ቤት መሰረታዊ ነገር ነው አይደለም? ምግብ መሰረታዊ ነገር ነው ለሰው ልጅ። ሌላ ደግሞ ምን ነበረ ድሮ ስንማር የሆነ ብቻ መሰረታዊ ነገሮች አየር፣ I don't know። እዚህ በውጭው ዓለም ስትኖሩ መኪናም መሰረታዊ ነገር ነው። ያለዛ ስራ ቦታ ሄዳችሁ ሰዓታችሁ ሁሉ ነገር ከሰዓት ጋር የተያያዘ ስለሆነ ሰዓታችሁን መጠቀም ስለማትችሉ እዚህ ሀገር መኪና luxury አይደለም ለእኔ ግን አሉ 2024 የገዙትን መኪና 2025 የማይነዱ ሰዎች አሉ። 2025 አሁን ሰባተኛው ወር ነው። ለ2026 የ2026 ሞዴል dig out እያደረጉ የሚመርጡ ሰዎች አሉ። ይሄ መዝረክረክ ይባላል። ይሄ ዓለማዊነት ይባላል። እከሌ እንዲህ አይነት ቤት ገዛ እኔስ፣ እከሌ እንዲህ አይነት ልብስ ለበሰ እኔስ፣ እከሌ እንዲህ አይነት መኪና ነዳ እኔስ። ይሄ ለእኛ አልተሰጠንም። ግን መኪና አይኖርሽ ማለት አይደለም። እንግዲህ እኔ ተነስቼ አሁን የ2015 ሞዴል መኪና ነው ያለኝ። Okay፣ እንደው ራሴን ዝቅ አድርጌ በግልጽነት ስነግራችሁ ማለት ነው። 10 ዓመት ከዘመኑ ወደኋላ ቀርቻለሁ ከፋሽኑ ማለት ነው። ግን እኔ መኪና በጣም አሪፍ ናት፣ ትወስደኛለች፣ ይመልሰኛል፣ ችግር የለብኝም። ምን አገባኝ? የ2025 መኪና ከማስብ እኔ ወንጌልን ነው የማስበው። ወንጌል እዛ ጋር እንዴት ይድረስ? አገልጋዮችን እዛ ጋር እንዴት ልላክ? እንዴት ብዬ የእግዚአብሔርን ሀሳብ የሚያገለግሉ ሰዎችን እንዴት ብዬ የክርስቶስ እውነት ይሄ ለእኔ ገባልኝ ብርሃን፣ ይሄ ጨለማዬን ያበራው፣ ይሄ ስራቴን የፈታው፣ ይሄ ቀንበሬን የሰበረው፣ ይሄ ሰው ያደረገኝ ጌታ እንዴት ለአንድ ደካማ እህቴ ይድረስ የሚለውን ነው የማስበው። ገንዘብ ካለኝ ማለት ነው። I don't mind ስለ መኪና። አልሰራም ብሎ መኪናው የወደቀ የተበላሸ ቀን ብቻ ነው የምቀይረው። በፍጹም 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 እከሌ እንዲህ አይነት መኪና ስለገዛች ብዬ አላረገውም። እከሌ እንዲህ አይነት ቤት ስለኖረች ብዬ አላረገውም። ግን ማድረግ አልችልም፣ እችላለሁ። በተለይ እዚህ ሀገር ምንም ነገር ግዙ፣ ተበድራችሁ መግዛት ትችላላችሁ። ለ30 ዓመት ብድር፣ ለ20 ዓመት ብድር እንደፈለጋችሁ ተበድራችሁ መግዛት ትችላላችሁ። እዚህ ሀገር በውጭ ዓለም most of the time የእስራኤል መንግስት ለዜጋው በጣም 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 ጥሩ የሚጠነቀቅና አሳቢ መንግስት ነው። እንደ ደሞዛችሁ ታይቶ ነው ባንክ እንኳን እንትን ምንድነው ወለድ የምትከፍሉት። አትበዘበዙም፣ አትበሉ። መንግስቱ ከህዝቡ ጋር የወገነ መንግስት ነው። ስለዚህ እኔ አሁን አንደኛ ፎቅ ላይ ነው የምኖረው። ባለ አራት ክፍል ቤት አለኝ። ተነስቼ አራት ይህን ቤት አልፈልገውም ቪላ ቤት ልግዛ ብል ነገ ጠዋት መግዛት እችላለሁ። ግን ምን ሆንኩ ማለት ነው? በመጠን አልኖርም። እምቢ እንዴ እከሌ እንደዚህ ቤት አላት አይደለ እንዴ ብዬ መዝረክረክ ዝርክርክ ማለት እንዴ ይኸውላችሁ kingdom mind ይኑረን ማለት ነው። በመጠን ኑሩ ማለት kingdom mind ይኑረን ማለት ነው። የሰማይ አገር ዜጎች ነን ማለት ነው። አገር አለን ማለት ነው። እጅ ያልሰራው መኖሪያ አለን ማለት ነው። አንድ ቀን ከዚህ ከቆሸሸ ዓለም እንገላገላለን የሚል እሳቤ ውስጥ ገብቶ መኖር ማለት ነው። እዛ እስከምደርስ ድረስ የአምላኬ ሀሳብ በእኔ ምንድን ነው? የጌታ ሀሳብ በእኔ ምንድን ነው? የጌታ ፍቃድ በእኔ ምንድን ነው? ምን እንዳደርግልህ ነው እዚህ ምድር ያስቀመጥከኝ? በአንድም በሌላም እኔ 24/7 እሰራለሁ። 5 ቀን በሳምንት እሰራለሁ። አንዳንድ ጊዜ 16 ሰዓት እሰራለሁ። መምህር ያውቃል። ሰርቼ ነው ጌታን የማገለግለው። በመጠን መኖርን ግን እግዚአብሔር መንፈስ አስተምሮኛል። ለምንድን ነው በመጠን እንድኖር የቻልኩት ብላችሁ ስጠይቀው ራሴን በክርስቶስ ኢየሱስ ስለረካሁ ነው። እፎይ ስላልኩ I don't mind። እኔ አሁን ጓደኞቼ ራሳቸው እንዴ ሳርዬ ምንድን ነው መኪና ቀይሪም እንዴ? ምን ስላረገኝ ምን አረገኝ? መኪና ያመጣኛል ይወስደኛል። ምን ያደረገኝ ነገር አለ እንዴ? ለቆርቆሮ ሞዴል እና እንትን ስቀያይር የምኖረው መኪና ምን አረገኝ? ምንም እኮ አላረገኝም። ያመት ከአንቺ እኩል እመጣለሁ፣ ከአንተ እኩል እመጣለሁ፣ ከአንተ እኩል እመለሳለሁ። መኪና ያደረገኝ ነገር የለም። ምንም ችግር የለበትም። እንዲያውም የኔ መኪና ጠንካራ ነው። የአሁኑ መኪና እንዲህ እንደ ጨርቅ ስትነኩት ሁሉ ትንቡክ ትንቡክ ነው የሚለው። ለምን ርክት ብያለሁ በጌታዬ፣ እፎይ ብያለሁ በጌታዬ። ይህንን ደግሞ እፎይታ የቆርቆሮ ጥርቅም አያመጣውም። ይህንን ቆርቆሮ በቪላ ላይ ቪላ ቢጨመርልኝ አያመጣልኝም። እዳ ለመክፈል አንድ ጊዜ ትዝ ይለኛል፣ ባለቤቴ ገና እዚህ ሀገር ነው የተዳርኩትና እንዳገባሁኝ ባለቤቴ ቤት እንግዛለኝ። ቤት ለመግዛት የ30 ዓመት ብድር መግባት አለብን በዛን ወቅት ማለት ነው፣ ከ20 ምናምን በፊት። በኋላ አሰብኩኝ፣ ያኔ አዲስ ክርስቲያን ነኝ። አሰብኩኝ እንዴ እኔ ሀገሬ ሰማይ ነው።
የእውነት ወደ ጌታ እንደመጣው ነው ጌታ ነገሬን ሁሉ የቀየረው። ክብር ለኢየሱስ ይሁን። እና እኔ ሀገር አለኝ፣ ለምን ብዬ ነው እዳ ገብቼ እዳ ከፈልኩ አልከፈልኩ፣ እዳውን ካልከፈልኩ ወለድ ይጨመርብኛል። አንድ ወር ካዘገየው ሌላ ቅጣት ይመጣብኛል። እንደገና ደግሞ አልፎ ተርፎም የገዛሁት ያልኩትን ቤት ሊወሰድ ይችላል። የማየው ጉዳይ ነው። በዓለም ላይ የሚሰራውን system ምን አስጨነቀኝ? እግዚአብሔር ነው የሚያኖረኝ። እኔ ክራይ ከፍዬ እፎይ ብዬ እግዚአብሔር በሰጠኝ ስራ እኖራለሁ ብዬ ወሰንኩ ማለት ነው። በኋላ ግን እግዚአብሔር በተአምር በተአምር ሁለት ልጆች ሲኖሩኝ ተሰምቶና ታይቶ የማይታወቅ discount አድርጎ ባለቤት አደረገኝ። እግዚአብሔር እንመንበት፣ ይታመናል። የአባቴ ብሩካን እንደገፍበት፣ ይመቻል። እራሳችንን እንስጠው፣ ያኖራል፣ ያውቅበታል ማኖር። አንዲት እህት ምናልባት እዚህ ቅድም ልኬላታለሁ link ገብታ ሊሆን ይችላል። እንጸልያለን። ሰኞ ሰኞ በዚህ በቲክቶክ በዚሁ account ስለ ልጆች፣ ስለ ወጣቶች፣ ስለ ህፃናት እንጸልያለን። እና ትናንትና የሚደንቅ ምስክርነት መሰከረችልኝ። ምንድን ነው የሆነው? ስለ ልጆች መጸለይ ማለት ልጆቻችን መልካም ስለሆኑ እንተኛለን ማለት አይደለም። የትውልዱስ ልጆች፣ የሀገራችሁ ልጆች፣ የጎረቤቷቸው ልጆች፣ ነገ ቤተ ክርስቲያንን የሚረከቡ፣ ነገ ትውልድን የሚረከቡ፣ ነገ መንግስትን እንዴ ዜጋ መነሳት አለበት። እግዚአብሔርን የሚፈራ ትውልድ፣ እግዚአብሔርን የሚፈራ ትውልድ እንዳይጨነግፍ፣ እንዳይሞት፣ በመርዘኞች ክፉ ፍላጻ እንዳይነካ እኔና እናንተ በፈረሰው ቅጥር ላይ ቆመን አናስነካም ማለት መቻል አለብን። ትናንት ምን መሰከረችልኝ? እኔ ፓስተር ጌታ እግዚአብሔር ታላቅን ነገር ያላሰብኩትን ያልተጠባበቅኩትን ነገር አደረገልኝ አለች። ልጄ አለች ከምትማርበት ትምህርት ቤት ከ section ኦቹ እንዳለ አንደኛ ወጣች። አንደኛ በመውጣቷ የአመቱን ክፍያ ትምህርት ቤቱ ስፖንሰር አድርጋት አለችኝ። እኔ ያላሰብኩት ያልተጠባበቅኩት ነው። አየሽ አልኳት። አንቺ በዚህ በኩል ስራ አጣሁ ብለሽ እንትን ትያለሽ፣ በዚህ በኩል የተማረች ናት፣ ስራ የላትም። አያችሁ፣ ስራ አጣሁ ብለሽ ትማረሪያለሽ። ምን ትያለሽ? እግዚአብሔር አንቺን ለመባረክ መንገድ አለው። ብቻ እንደገፍበት። ይህንን ነበር የምንጸልየው ስለ ህፃናቶቻችን። አንተ ነህ ኃላፊ የሰጠን አንተ ነህ፣ አንተ ነህ ስለ እነሱ የምትተጋ፣ አንተ ነህ ስለ እነሱ የምትዋጋ እያልን እንጸልይ ነበረ። ይኸው የሚቀጥለው ዓመት ነፃ ወጣች። የኢትዮጵያ ትምህርት ቤት ጥሩ ትምህርት ቤት ነው የምትማረው። ክፍያውን ታውቁታላችሁ፣ በጣም ከባድ ነው በዚህ ዘመን። እኔ እንጃ ደሞዙ 3000 አንድ ሰው ትምህርት ቤት የሚከፍለው 5000 የሆነበት ዘመን ነው። ግን ለወሬ የማይመች ለአይምሮ የማይመች ነገር እንኳን ቢሆን ዓለምና አካሄዷ የጨለማው ገዢ ተጽዕኖ የሚያደርገውን ቢያሳጣው 12 24/7 ያለ እረፍት ቢሰራ በበቀል በዙሪያችን ቢያደባ እኔና እናንተ ግን ከእኛ ጋር ያለው በዓለም ካለው ይበልጣል። አሸናፊዎች ነን። አንደኛ ዮሐንስ ላይ ሲናገር በክርስቶስ ያሉት ዓለምን አሸንፈዋል ይላል። ዓለምን ማሸነፍን ማለት ነው system ኡን ማሸነፍ ነው። መስተጋብሩን ማሸነፍ ነው። በዓለም ላይ የሚሆነውን ነገር አሸንፎ በእምነት መኖር ማለት ነው። የአባቴ ብሩካን። ስለዚህ በመጠን ኑሩ ሲላል ድሃ ሁኑ፣ ተጎሳቆሉ፣ በቃ የተበጫጨቀ የድሮ ጴንጤዎች የተቀዳደደ ልብስ ምናምን ጉስቁልቁልቁልቁል ያሉንም no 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 ባይኖረንም እጥብ አድርገን ትኩስ አድርገን ዝንጥ ብለን የንጉስ ልጆች ነን። ውስጣችን ነው ውጫችንን የሚያበራው የአባቴ ብሩካን፣ የላያችን አይደለም። በወርቅ የተለበጠ ልብስ ብለብሳው ውስጤ ኢየሱስ ከሌለ ምንም ነው። ምንም ሰላም የለም፣ እረፍት የለም፣ ደስታ የለም፣ ምንም የለም። ስለዚህ በመጠን መኖር መለማመድ መቻል አለብን። ገንዘባችንን በትክክለኛውና በአግባብ መጠቀም መቻል አለብን። ያሌለንን ነገር እግዚአብሔር እንደሚያበዛው መቻል አለብን። ተዉት። በመጠን መኖር ስትለምዱ ከአደጋ ሁሉ ትጠበቃላችሁ። ከድንገተኛ ጎርፍ ትጠበቃላችሁ። ከድንገተኛው ቀሳፊ ያገኛችሁ መዝሙር 91 ላይ እንደተጻፈው የ2024 መኪና የ2025 ይገዙና በማግስቱ ሄደው ይጋጩ። መኪናውም ጭርምትምትምትምት ጨርቅ ነው፣ እንደ ጨርቅ ነው ያዳዲሱ መኪና። የ2025 የ2024 የምትሉት መኪና በጣም ዘመናዊ ነው። በራሱ ይሄዳል። እንዲህ system ላይ አድርጋችሁት ይሄዳል። ያለ ነጂ እናንተ መተኛት ትችላላችሁ። ምሽቅጥቅጥ ብሏል። ለእኔ ምሽቅጥቅጥ ማለት ነው በበኩሌ። ግን በማግስቱ የለም፣ ተጨረማምቶ ምናምን ህይወቱንም አሳጥቶት ወይ አንድ እግሩን አሳጥቶት ወይ አንድ እጁን አሳጥቶት። እኔ ግን በአሮጌ መኪናዬ አምላኬን እያመሰገንኩ መዝሙሬን እየዘመርኩ ምን አጎደለብኝ? መሄድ አይደለ እንዴ ዋናው ጥያቄ? መድረስ እኮ ነው። ለእኔ ትልቁ ነገር መድረስ ነው እንጂ ሸዋ አይደለም። እንድታደላ መኪናዋ አለቤት ቤቷ እንዲህ አይነት አኗኗር፣ እንዲህ አይነት style አይኑረን። አሁን ለምሳሌ እጮኛሞች፣ ሰርግ ለመደገስ የምታስቡ፣ ለማግባት የምታስቡ፣ ለትዳር የምታስቡ፣ መጀመሪያ ደረጃ ትዳርን እግዚአብሔር የፈጠረው ለምንድን ነው? በትዳር ውስጥ ያለኝ ኃላፊነት ምንድን ነው? ከትዳሬ እግዚአብሔር ምን ይጠብቃል ብለን ይሄንን ነው calculate አድርገን መልስ ማግኘት ያለብን። ከሌ የተከራየችው ልሙዚና እንዲህ ነው፣ እንደምንም ብዬ ይሄን ልሙዚን፣ እንደምንም ብዬ እዛ ቦታ መደገስ አለብኝ፣ እንደምንም ብዬ ይሄን ቬሎ መድረስ አለብኝ። ኢየሱስ የለም እዛ ጋር። በመጠን ቬሎ ያስፈልጋል። አዎ፣ ሰርግሽ አንድ ቀን ነው። ይሄ ቁልፋችንን ወደኋላ ወርውረን የምንገባበት የዘላለም ኪዳን ነው፣ የሚፈርስ አይደለም። ለዚህ እኮ ነው የውድድር ሆነና ብሽቅጥቅጥ አለና ያለ መጠን ሆነና ትላንትና ተጨብጭቦ በስንት ሺህ ብድር የሆነ ሰርግ በአንድ ወር፣ በአንድ ዓመት፣ ከዘገየም 2ና 3 ዓመት በቃ ድሮ በልጅነታችን ሁሌ ላለው መምህር ያውቃል። እቃቃ ተጫውተን ትዝ ይላችኋል። እቃቃ ተጫውተን ቀኑን ሙሉ ስንጫወት ውለን ማታ ማታ የሰበሰብነውን ሁሉ እንዲህ ሁር በትነን በቃ ጨዋታ አለቀ ዳቦ ተቆረሰ ብለን ብትንትን ወደ ቤታችን እንደምንለው እንደሱ ሆኗል። አሁን እንደሱ ሆኗል። የአባቴ ብሩካን፣ በጌታ በኢየሱስ ክርስቶስ ስም ስልጣን ቃሉን እየሰማችሁ እየተነጠቃችሁ እንድትወጡ መንፈስ ቅዱስ ያሳየኛል። እየተነጠቃችሁ ካላችሁበት፣ እየተነጠቃችሁ ከከበዳችሁ ነገር፣ እየተነጠቃችሁ ካልገባችሁ ነገር፣ እየተነጠቃችሁ ዛሬ መንፈስ ቅዱስ መገለጥን ህይወትን በህይወታችሁ እያደረገ እንዳለ የእግዚአብሔር መንፈስ ይናገረኛል። ኢየሱስ ክርስቶስ ጌታ ነው። ለምን? ቃሉ የሚሰራ ነው። በመጠን መኖር ማለት መንቃት ነው። የምንነቃበት ምክንያት ደግሞ ጠላት አለን። እኛ ጠላት እንደሌለን ከተኛን ተሳስተናል። ሁሌ ጠላት አለን። እኔና እናንተ ሁሌ የሀገራት ጠላቶች ጦርነት ያደርጉና ደግሞ የጦርነት ስምምነት ያደርጋሉ፣ ደግሞ ረፍት ያደርጋሉ፣ ደግሞ ይስማማሉ፣ ለተወሰነ ጊዜ ደግሞ ጦርነቱን ያቆማሉ። የእኛ እንደዛ አይደለም። ሁልጊዜ ጠላታችሁ ዲያብሎስ የሚውጠውን በመፈለግ እንደሚያገሳ አንበሳ ያደባል፣ ይጠባበቃል። ራሱን እኛ በማናየው መንገድ፣ በማንነቃበት መንገድ፣ አንዳንዱ የተበላው በእጁ ላይ ባለው ሞባይል ነው። አንዳንዱ በፖርኖግራፊ ተበልቷል። አንዳንዱ በርኩሰት ተበልቷል። አንዳንዱ በ social media በሚወጣ ወሬና ውሸት ተበልቷል። አንዳንዱ በማይገባው ነገር ተበልቷል። በጣም በብዙ ነገር ተበልተናል። ይሄ ሁሉ system ኡ ነው። ጠላት ዲያብሎስ ማለት ቀንድ ያለው ጭራ ያለው ጥቁር አውሬ አይደለም። System ኡ ላይ የሚሰራው የዚህ ዓለም ገዢ አገዛዝ ማለት ነው። System ኡ ላይ ነቅተናል ወይ? የት ነው ቀኑን ሙሉ የምንውለው? በ YouTube የምናየው ዜና፣ በ social media ው፣ በዙሪያችን የከበበው፣ በየቡና ቤቱ ያለው ወሬ፣ በየቦታው ያለው አስማቱ፣ ድግምቱ፣ ሟርቱ፣ የጨለማው ገዢ አሰራር፣ ስንቱ ቦታ ነው ገብተን የምንዳክረው? የሃይማኖት ጦርነት አስመስሎ፣ ለፕሮቴስታንት የቀና አስመስሎ ያንን ሲሳደብ፣ ለዛኛው የቀና መስሎ ያንን ሲሳደብ፣ እዛ ውስጥ ተዘፍቀን አስተያየት ስንሰጥ፣ እዛ ውስጥ ተዘፍቀን ስንከራከር፣ ይሄ ሁሉ ዲያብሎስ ወደ ህይወታችን ጫማውን ለማስገባት የከፈተው በር ነው እንጂ የእኛ ስራ አይደለም። የእኛ ስራ በተሰጠን ነገር ረክተን እፎይ ብለን ሌሎች እኛ ያገኘነውን ሰላም፣ እኛ ያገኘነውን ደስታ እንዲያገኙ እግዚአብሔር በሰጠን ዘመን ነቅተን ጌታ ሆይ በዚህ ምድር ያኖርከኝ ለምንድን ነው? በህይወቴ ፍቃድ ምንድን ነው? በትዳሬ ፍቃድ ምንድን ነው? በልጆቼ ፍቃድ ምንድን ነው? እኔ ያንተ ነኝ፣ ባለቤት አለኝ፣ ልጆቼ ያንተ ናቸው፣ ቤቴ ያንተ ነው፣ ህይወቴ ያንተ ነው። በጌታ በኢየሱስ ስም ስልጣን ጠላት እንዳለው ሰው መኖር መቻል አለብን። ሊያሰናክለን፣ ሊውጠን፣ ቢችል ሊያርደን የሚፈልግ አውሬ በዙሪያችን አድብቶ እንደሚጠባበቀን ማወቅ አለብን። ክብር ለእግዚአብሔር ይሁን። ሶስት ሀሳብን አሳይቻችኋለሁ። አንደኛ፣ አንደኛ ቆሮንጦስ ምዕራፍ 16 ቁጥር 13 ላይ በመጠን መኖር፣ መንቃት፣ ጸንቶ ማቆም፣ መበርታትና መጠንከር እንዳለብን። ሁለተኛ የማቴዎስ ወንጌል ምዕራፍ 25 ቁጥር 13 እና የማቴዎስ ወንጌል ምዕራፍ 24 ቁጥር 44 42 ላይ ጌታ አለን፣ አምላክ አለን፣ ገዢ አለን፣ እኛ ባለቤት አለን፣ ስለኛ የሚታደግ ትንፋሽና መንገዳችንን በእጁ የያዘ አምላክ አለን። ይህ አምላክ ካለን ስጋት ለምን እንደውም ይገባል? ለምንድን ነው ለነገ የምንጨነቀው? መጽሐፍ ቅዱስ ሲናገር ለቀኑ ክፋቱ ይበቃዋል ይለዋል። ለነገ ነጋችንን ነገ ምን በላ ቢሆን ብለን ከምንጨነቅ ዛሬን ያደረሰንን ጌታን እያመሰገንን ዘመናችንን መዋጀት አለብን። ስምህ ይባረክ። ዛሬ እኮ የተነሳሁት በአንተ ቸርነት ነው። ያልተነሱ ብዙ አሉ። ከዚችን ሰዓት በኋላ ያለውን ህይወቴን፣ ቤቴን፣ ልጆቼን ለአንተ አሳልፌ ሰጥቻለሁ። አንተ በሁሉ ላይ ትልቅ ነህ አምላኬ። ሳታውቅ በእኔ ህይወት፣ በዘመኔ፣ በቤቴ የኔ በሆነው በዘር ማንዘሬ ላይ የሚሆን ነገር የለም ብለን አዋጁን በአዋጅ አፍርሰን ምክሩን ገልብጠን መውጣት። ለነገ ጌታ ያውቃል። ዛሬ ያለን እምነት ነው የነገ ስንቃችን እንጂ ዛሬ ያለን ጭንቀት መንፈስ ቅዱስን ለቤዛ ቀን የታተምንበትን መንፈስ ቅዱስን ማሳዘንና ለጠላት በር መክፈት ብቻ ነው። ሶስተኛው እንዴት የሚለው ነው። በመጠን መኖር ማለት ምን ማለት እንደሆነ አብራርቻላችኋለሁ። መንፈስ ቅዱስ እንደረዳኝ ማለት ነው። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ቀጥታ ለመምህር መርከቡ አሳልፍና እንጸልያለን። በጣም ነው የምወዳችሁ። በጣም ደስ ብሎኛል። የጌታ መገኘት ይሰማኛል። ጌታ አለ በመካከላችን። ሃሌሉያ። መምህር ወደ አንተ ማይክሮፎኑን እንትን እላለሁ። ከዛ እንጸልያለን ማለት ነው።
ፓስተር ሳርዬ ጌታ ኢየሱስ ክርስቶስ ዘመንሽን ይባርከው። በዚህ ማለዳ ደግሞ በእንዲህ አይነት መነቃቃት ሁልጊዜ ቀን ማታ team በጣም በተነቃቃ መንፈስ ነው የእግዚአብሔርን ቃል ስትናገሪ የማይሽ። ድካም አይታይብሽም፣ ዝለት አይታይብሽም፣ stress አይታይብሽም እና ይሄ ደግሞ ንቅት የሚያደርግ መንፈስ ባንቺ ላይ ያደረገ እግዚአብሔር ይባረክ። ደግሞ በትጋት ብቻ አይደለም፣ ራስን በመግዛት በመጠን በመኖር የጌታን የኢየሱስ ክርስቶስን ወንጌል ለትውልድ ሁሉ በመስበክ ምጽአቱን በሚጠባበቅ መንፈስ እንድንኖር ይህንን የከበረ የሆነውን ቃል ወደኛ ስላመጣሽ እግዚአብሔር ዘመንሽን ይባርክ። እንግዲህ በዚህ ማለዳ ፕሮግራም የሚመችሽ ከሆነ አልፎ አልፎም ቢሆን ጌታ እንደረዳሽ መጠን ከኛ ጋር መተሽ ታገለግያለሽ። ስለሰማነው የእግዚአብሔር ቃል የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከ ይሁን። በጣም ድንቅ የሆነ የተደራጀ መልእክት ነው እግዚአብሔር እየተናገረን። የግድ ግሪክ ዕብራይስጥ አይደለም። ከህይወት ተሞክሮ ጋር እያይዘሽ የእግዚአብሔርን ቃል እያጣቀሽ እየመከርሽ እየገሰጽሽ ነው ስትናገሪ የነበረው። በድጋሚ በእውነት እርስ በርስ ለመወዳደስ አይደለም። እኔ ጌታን እንዳገለግል ከእሷ በጣም ብዙ ነገር ወስጃለሁ። ትጋትን በተመለከተ especially ትጋትን በተመለከተ እና በችሎታዋ፣ በጸጋዋ፣ በጊዜዋ፣ በገንዘቧ ሁለንተናዋን ለእግዚአብሔር በመስጠት እግዚአብሔርን በትጋት የምታገለግል እህት ናት። ጌታን በእውነት ስለ እሷ እጅግ አድርጌ አመሰግናለሁ። ደግሞ እንጸልይልሻለን። እዚህ ጋር አንድ በጣም የተወደደች እህት አለች። ጌታ ደግሞ በእሷ ውስጥ የከበረ ጸጋ አስቀምጧል። ወንጌል የምትሰራ እህት ናት። ጀርመን ሀገር ላይ በጣም በትጋት ጌታን የምታገለግል እህት ናት። እሷ ትጸልያለች። አንድ ጊዜ game አምጥቶብኝ ነው ቲክቶክ፣ እሱን ላስተካክልና ከዛ እሷን ወደ ላይ ጋብዛታለሁ። እንዴ ጌታ ኢየሱስ፣ ቆይ አንዴ አይታይም፣ ምን እንደሆነ እኔ እንጃ። ኧረ yes፣ እህቴ ብሪቱን ወደ ላይ ከፍ አደርጋታለሁ። እሷ መታ ለአንቺ ትጸልይልሻለች። ከታች ሆና መልእክቱ ከመጣበት ደቂቃ ጀምሮ እየተከታተለች ነበር። እሷ ትጸልያለች። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስሙ ይባረክ። እህቴ ብሪቱ ለእህታችን ለፓስተር ሳሪ ሲጸልይላት ከታች በ comment በጣም እየተከታተልሽ ነበር እና ለእግዚአብሔር አሳልፈሽ ስጫት። በሰማነው ቃል ደግሞ መኖር እንድንችል
እንደምን አደራችሁ? በጣም ይቅርታ እኔ ቤት አይደለሁም ወጥቼ ነው ያለው። ትላንት ጌታ ኢየሱስ ዘላለምሽን ይባርከው ፓስተርዬ።
እግዚአብሔር አምላክ ጸጋውን ያብዛልሽ። በጣም ድንቅ ቃል ነው የሚያበረታን። እውነት ነው። ጠላት ልመታን ሁልጊዜ የማመጣ ነገር የለም። ነገር ግን የዘላለም አምላክ እግዚአብሔር እየጠበቀን እየረዳን ያኖረን ክብር ለእግዚአብሔር ይሁን። ዘላለምሽ ይባረክ። የሚያጸና የሚያበረታ ቃል የሚያቆም ቃል ነው እግዚአብሔር ያስተማረን። እግዚአብሔር ቃል ቀን በቀን አዲስ ነው። በሱ ውስጥ ራሳችን እንድናይ እንድንፈትሽ እግዚአብሔር ያስተምራል በባሪያዎቹ። ጌታ ኢየሱስ ዘላለምሽን ይባርክ። እግዚአብሔር ጸጋውን ያብዛልሽ። ቤትሽ፣ ትዳርሽ፣ በእውነት ልጆችሽ ሁሉ በኢየሱስ ክርስቶስ ስም ይባረኩ። በጣም ድንቅ ነው እግዚአብሔር ያስተማረን። በመጨረሻ ሰዓት መጥቼ አካፈልኩት። ይቅርታ ፓስተር፣ የኔ ቤት አይደለውም፣ ትላንት ጽፌ ወጣው። እግዚአብሔር አምላክ ባርካችሁ ቅዱሳን ሁላችሁም እንደምን አደራችሁ? ኤልዬ፣ ፔፔ፣ ፓስተር ታች ያላችሁ ዘመናችሁ ይባረክ በኢየሱስ ስም። እናመሰግናለን እግዚአብሔርን። የዘላለም አምላክ እግዚአብሔር አባት ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ቅዱስና የተፈራ የእስራኤል አምላክ ሰማይንና ምድርን የዘረጋ እግዚአብሔር ሁሉን የምትችል ጌታ እግዚአብሔር አባት ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስለ ቃሊ እናመሰግንሃለን። በባሪያ አልፌ የምትናገር መንፈስ ቅዱስ እንድንነቃ ንቁ እያልከን በመጠን ኑሩ እያልከን እየተናገርከን እግዚአብሔር ቤታችን እዚህ ምድር ላይ ሳይሆን በሰማይ ቤት እንድናስብ ቀን በቀን በምንወጣ በምንገባ በምንኖርበት ሁሉ ጌታ እግዚአብሔር አንተን አስቀድመን እግዚአብሔር አባት ሆይ በአንተ ውስጥ እንድንኖር እየመከርከን እያስተማርከን ስለነበርክ ጌታ ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለ ታላቁ ቃል እናመሰግንሃለን። በእህታችን በፓስተር ሳራ አልፌ ስለተናገርከን አንደበቷን በመንፈስ ቅዱስ ኃይል ስለነካ እግዚአብሔር የልጆችን ጌታ እግዚአብሔር አባት ሆይ የልጆችን ድካም እግዚአብሔር አባት ሆይ እያየን እንድንነቃ እግዚአብሔር ሆይ ስለተናገርክን በኢየሱስ ክርስቶስ ስም እናመሰግንሃለን። እናመሰግንሃለን ጌታ ኢየሱስ የማትለየን ቀንና ሌሊት ጌታ ሆይ የምትጠብቀን የበጎች እረኛ ደከመኝ ሰለቸኝ የማትል ጌታ ኢየሱስ እግዚአብሔር ሆይ አንተ ድንቅ አምላክ ነህ። አንተ ሕያውና ታምራትን የምትሰራ እግዚአብሔር ነህ። በኢየሱስ ክርስቶስ ስም እናመሰግንሃለን። ስለ እህታችን እናመሰግንሃለን። ስለ ረዳት በድንቅና በታምራት ስለመራት አንደበቷ ላይ እሳት ስላለ ስለ ቀባት እግዚአብሔር ሆይ ስለ እህታችን ስለ ሳራ እናመሰግንሃለን። ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ታላቅህን ቃልን ተናግረህናል። እግዚአብሔር ሆይ በቃሊ ደግሞ እንድንኖር እንድትረዳን ደግሞ ጸጋ እንድታበዛልን እያንዳንዳችን በሰማን ቃል ዛሬ ቀን እንድንዋል እግዚአብሔር ሆይ ያሰላሰልን አንተን በመፍራት በመጠን እንድንኖር በጌታ በኢየሱስ ክርስቶስ ስም እያንዳንዳችን እንድትረዳን አደራ እንለምንሃለን። አባት እግዚአብሔር ሆይ እህታችን እንድትባርካት እንደገና በጸጋ እንድትባርካት ስትወጣ ስትገባ እግዚአብሔር አባት ሆይ በምትኖርበት ምድር ላይ እሳት አድርጌ ለሕዝብ እንድታስነሳት በ platform ም ስታስተምር ብዙዎችን ጌታ እግዚአብሔር ሆይ የሚያበረታ መንፈስ ቅዱስ በውስጧ እንዲፈልቅ የዘላለም አምላክ እግዚአብሔር ሆይ በኃይል እንድትቀባት በኢየሱስ ክርስቶስ ስም አባት ሆይ እንጸልያለን። እሷ ባለች አካባቢ በእሳት ጌታ እግዚአብሔር ሆይ እንዲከብ መውጣት መግባቷን መኖራዋን እግዚአብሔር ሆይ ልጆቿን ትዳሯን በድንቅና በታምራት እንድትመራት ቅዱስ እግዚአብሔር ሆይ በእሷ ልትሰራ የፈቀድከ ሁሉ አባት እግዚአብሔር ሆይ ጠላት ሳይከለክለው፣ እግዚአብሔር ሆይ ማሰናከያ ሳይሆነው፣ ጌታ እግዚአብሔር ሆይ አንተ ከሷ ፊት ወጥተህ እግዚአብሔር አባት ሆይ ብዙዎችን የደከሙትን የሚያበረታ ኃይል እንድታስታጥቃት፣ አንደበቷን ጌታ እግዚአብሔር መንፈስ ቅዱስ በእሳት ኃይል እንድትነካ፣ እግዚአብሔር ሆይ ለሕዝብ መጽናናት እንድታደርጋት በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ሁሉም ታደርግ ዘንድ አንተ ቻይ ነህ። ለምኑ ይሰጣችኋል ያልክ እግዚአብሔር አንተ ነህ። በሬን አንኳኩ ይከፈትላችኋል ያልክ አንተ ነህ። እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ለእህታችን እንጸልያለን። ጸጋ እንድታበዛለት፣ ኃይል እንዲጨመርለት፣ ሞገስ እንዲያገኛት፣ ክብር በሕይወቷ እንዲያገኛት እንዲገለጥ፣ እጅ በላዩ ላይ እንዲመጣ መንፈስ ቅዱስ እግዚአብሔር አባት ሆይ በናዝሬቱ በኢየሱስ ክርስቶስ ስም በአንድ ልብ እንማጸናሃለን። ታደርግ ዘንድ አንተ ቻይና ኃያል እግዚአብሔር ነህ። እናመሰግንሃለን። ዛሬ ቀን ደግሞ በመካከላችን ተገኝታ ቃልን እንድታካፍል የረዳት እግዚአብሔር መንፈስ ቅዱስ ሆይ እናመሰግንሃለን። ስለ እህታችን እናመሰግናለን። እግዚአብሔር ሆይ ምስጢር ስለገባለት እናመሰግናለን። በድንቅና በታምራት ቃል እንድታስተምር ሞገስ ስለሰጣት እናመሰግንሃለን። አባት እግዚአብሔር ሆይ ቀሪ ዘመኗን፣ እግዚአብሔር ሆይ ልጆቿን፣ ቤተሰቦቿን ለአንተ አሳልፈን ሰጠን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አባት እግዚአብሔር ሆይ እንድትመራ፣ እንድትባርካት፣ በአንደበቷ ብዙዎች እንዲድኑ፣ እግዚአብሔር ሆይ የወደቁ እንዲነሱ፣ የደከሙን ጌታ ሆይ የምታበረታ እህት እንድታደርጋት፣ በመንፈስ ቅዱስ ኃይል እንድትመራት የእስራኤል አምላክ በናዝሬቱ በኢየሱስ ክርስቶስ ስም ጸለይኩት። ታደርግ ዘንድ አንተ ቻይ ነህ፣ እናመሰግንሃለን። ልጆቿን፣ ትዳሯን፣ ኑሯን፣ አገልግሎቷን ባርካት። ስትወጣ ስትገባ በደም ሸፍናት ጌታ ኢየሱስ። እግዚአብሔር አባቴ ሆይ እናመሰግንሃለን። እግዚአብሔር ሆይ በሰላም ቅዱሳንን ስለጠበክ፣ ይሄን ቃል እንዲሰሙ ጌታ እግዚአብሔር ሆይ ቀን ስላዘጋጀህልን፣ ዛሬ ቀን ደግሞ በሕይወታችን ላይ ጨምረህ ስለሰጠን፣ እግዚአብሔር አባታችን እንድናመልክ እንድናመሰግን ጌታ ሆይ ዛሬ ቀን በሕይወታችን ላይ በቸርነት ብዛት ስለጨመርክልን፣ እቺን ደቂቃ እቺን ጠዋት ጌታ ሆይ ሳንወጣ መልካሙን ቃል እንድንመገብ ስለረዳን በናዝሬቱ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ፓስተርንም ስለረዳ አባት እግዚአብሔር ሆይ ስላገዝከው፣ ጸጋ ስላበዛለት፣ ኃይል ስለጨመርክለት፣ ይሄ ፕሮግራም እንዲዘጋጅ ልቡ ላይ ስላስቀመጥከው፣ 2 ዓመቱን ስለረዳ፣ እኛም ከሱ ጋር ጌታ ሆይ እንድንጸልይ እንድንበረታ፣ በሁሉ ጌታ እግዚአብሔር አባት ሆይ ስንደክም፣ እግዚአብሔር ሆይ ዝሌናል ስንል፣ እግዚአብሔር ሆይ ፈተና በዛልን ስንል፣ አባት ሆይ ስለረዳን፣ በአንድ ልብ እንድንቆም በድካማችን አልፈህ ስላገዝከን፣ በመካከላችን አንድነት ስላለ፣ መንፈስ ቅዱስ ስላበረታን፣ የዘላለም አምላክ እግዚአብሔር አባት ሆይ ይሄን ማደሪያ የጸሎት ማደሪያ አድርገህ ስለሰጠን፣ ስለምትመግበን፣ የደከሙት እንዲበረቱ ስላደረክ፣ እንባችንን እያበስክ ስላለ፣ ትውልድ እየዳኑ ስላለ፣ የጠላቴን ጉልበት ስለመታ እግዚአብሔር አባት ሆይ እናመሰግንሃለን። ክብር ላንተ ይሁን መንፈስ ቅዱስ። ዛሬ ቀናችን ደግሞ የቀረውን ሰዓት ላንተ አሳልፈን እንሰጣለን። የምንወጣ የምንገባበት መንገዳችን እንድትቀድመን ጌታ ኢየሱስ እያንዳንዳችንን የቅዱሳን ኅብረትን፣ የቅዱሳን ልጆችን፣ የቅዱሳን ትዳርን፣ ሕይወቴን፣ ልጆችን በናዝሬቱ በጌታ በኢየሱስ ክርስቶስ ስም ላንተ አሳልፌ እሰጣለሁ። አባት እግዚአብሔር ሆይ በናዝሬቱ በኢየሱስ ስም ዛሬ ጠዋት ያሳየኝ ጌታ ሆይ እንዳይፈጸም፣ እግዚአብሔር ሆይ በብላቴኖቼ ላይ እንዳይፈጸም፣ በቅዱሳን ልጆቼ ላይ እንዳይፈጸም ከልቤ ጸልያለሁ። የናዝሬቱ ኢየሱስ ጠላት ልጆቻችንን ሊመታ የሚዞረን የጠላትን ኃይል ጉልበት በትንሣኤ እንድትቀጣ የቅዱሳን ልጆች ላይ ጠላት እጁን እንዳነሳ፣ ጓደኛ መስሎ ጎረቤት መስሎ የሚሰራ የጠላቴን ኃይል በናዝሬቱ በኢየሱስ ስም የታሰረ ይሁን። በጌታ በኢየሱስ ስም የታሰረ ይሁን። እግዚአብሔር አምላኬ ሆይ እንጸልያለን። ለልጆቻችን እንጸልያለን። ለቅዱሳን ልጆች እጸልያለሁ። ለወጣቶች ለብላቴኖች እጸልያለሁ። ለትውልድ እጸልያለሁ። ቅዱስ እግዚአብሔር በናዝሬቱ በጌታ በኢየሱስ ስም ዛሬ ቀን ጨለማን ሊዘራ፣ ነፍሳትን ሊያጠፋ፣ ደም ጠጥቶ የለመደ እጆች እግዚአብሔር አባቶ ልጆች ላይ እጁን ሊያነሳ የተነሳ የጠላቴን ጉልበት በትንሣኤ ኃይል በደሙ ኃይል እንድትቀጣ ጌታ እግዚአብሔር ከቅዱሳን ልጆች እንድትከለክል፣ ጣልቃ የገባ ልጆቻችን እንድትጠብቅ፣ በደሜ ኃይል ጌታ እግዚአብሔር ሆይ የዲያብሎስን ቅጥር እንድትመታ፣ ከልጆቻችን ሕይወት እንድትከለክል ጌታ እግዚአብሔር በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። መንፈስ ቅዱስ አባቴ ኢየሱስ ጣልቃ ግባ። ልጆቻችን ላይ ጠላት እጁን እንዳነሳ፣ የሚያሳዝንን ነገር ጠላት እንዳይሰራ፣ በቅዱሳን ልጆች ላይ ጠላት እጁን እንዳነሳ በደሜ ኃይል እንድትከለክለው፣ ብላቴኖቻችን በደሜ ውስጥ እንድትጠብቅ፣ ሕይወታችንን በደሜ ውስጥ እንድትጠብቅ፣ ክብር በሕይወታችን ላይ እንዲገለጥ፣ ለልጆቻችን ስንጮህ ጌታ እግዚአብሔር ሆይ ድምፃችንን የምትሰማ አምላክ አንተ ድንቅና ታምራትን የምትሰራ እግዚአብሔር ኤልሻዳይ አምላክ ሆይ ታደርግ ዘንድ ቻይ ነህና እናመሰግንሃለን። ክብር እናመጣልሃለን፣ እናመሰግናለን። የኔ ወዳጅ የኔ ኢየሱስ አባት ሆይ እናመሰግንሃለን። የልባችን አምላክ ሁሉ አንተ ታውቃለህ። ልባችን ውስጥ ሁሉን ትፈትሻለህ። ከልቤ ጸልያለሁ ጌታ ሆይ በቅዱሳን ልጆች ላይ ጠላት እጁን እንዳነሳ፣ ብላቴኖቻችን ክፉ እንዳያገኝ፣ መንገድ ላይ ሲራመዱ፣ በታክሲ በአውቶቡስ ሲሄዱ፣ በተለያየ ምድር ላይ የሚኖሩትን የቅዱሳን ልጆችን በደሜ ኃይል እንድትሸፍን እግዚአብሔር አባት ሆይ በታመኑ እጆች ለአንተ አሳልፌ ሰጠሁት። እናመሰግንሃለን። አመሰግናለሁ በሁሉ ነገር ላይ። ክብር ላንተ ይሁን የኔ አባት። ታምራትን ታደርጋለህ፣ ከፍ ከፍ እናደርግሃለን። ዛሬ ቀን ደግሞ ለአንተ ያሳልፈን ሕይወታችን ሰጠን። እንደ ፍቃድ እንድንኖር ዝቅ ብለን ለአንተ እንድትረዳን እንድታግዘን መንፈስ ቅዱስ በማስተዋል እንድንመላለስ በዚህ በክፉ ዓለም ላይ በዚህ ብዙ ድምፅ ጆሮአችን ላይ ጠላት የሚወረውረውን እምቢ እንድንል እግዚአብሔር ሆይ እያንዳንዳችን እንድትረዳን፣ ልጆችን እንድታግዘን፣ እጃችን ይዘን ጌታ እግዚአብሔር ሆይ እንድትረዳን፣ በመንገድ እንድታራምደን እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ጸለይኩ። እናመሰግንሃለን፣ እናክብረሃለን። በመካከላችን ስለነበረ ስለ ክብር ከፍ ከፍ በል። ቀሪ ሰዓታችን ጊዜያችን በታመኑ እጆች ያሳልፌ ሰጠሁት። እናመሰግናለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ተባረኪ ፓስተራችን፣ ፓስተርዬ ተባረክ። እግዚአብሔር አምላክ ይባርክ። ፔፒዬ፣ ሄሉ ተባረኩ። ቅዱሳን ሁላችሁም የሰማይ አምላክ እግዚአብሔር ይባርካችሁ። ዘላለማችሁ ይባረክ። ጌታ ኢየሱስ ከእናንተ ጋር ይሁን። መልካም ቀን። ሸሎም።
አሜን። እቴ ብሪቱ ጌታ ኢየሱስ ክርስቶስ ዘመንሽን ይባርክ። ደግሞ መተሽ ዛሬ የተሰጠውን ትምህርት ስለተከታተልሽ፣ ደግሞም ስለማለሽ፣ ስለባረክሽ፣ በአንቺ ውስጥም ስላለው ስለከበረው ጸጋ ጌታን ከልቤ እጅግ አድርጌ አመሰግናለሁ። ጊዜሽን፣ ችሎታሽን፣ ጸጋሽን፣ ትዳርሽን፣ ልጆችሽን ለጌታ ሰጥተሽ ጎዳና ላይ ወንጌልን ከመመስከር ጀምሮ እግዚአብሔር በአንቺ ትልቅ ስራ እየሰራ ነው ያለው። እግዚአብሔር ደግሞ በዘመኑ መጨረሻ ላይ የክብሩ መገለጫ ያርግሽ። ፓስተር ሳሪ በእውነት እግዚአብሔር ዘመንሽን ይባርክ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ከቤተሰቦቼ ጋር በህይወቴ እግዚአብሔርን በትጋት እንዳገለግል ለእኔ ምሳሌ ነሽ፣ ሞዴሌ ነሽ።
የእግዚአብሔርን ቃል ከመስበክም ከመጸለይም ባሻገር አገልጋዮችን በማበረታታት፣ አቅመ ደካማ ለሆኑ ሰዎች በመራራት፣ እንደገናም ደግሞ crusade ኦችን በሀገር ውስጥም ከሀገር ውጭም በማዘጋጀት እግዚአብሔር በጣም ትልቅ ስራ እየሰራብሽ ነው። እንደተናገርሽው እንደ አፍሽ ቃል በመጠን የምትኖሪ፣ የማትቀናጪ፣ ለጌታ ራስሽን submit ያደረግሽ፣ ሁልጊዜ ሰዎችን motivate የምታደርጊ፣ ማትደክሚ፣ ማታክቺ፣ ማትሰለቺ፣ እጭ ማትዪ፣ አሁንስ በቃኝ ማትዪ፣ በብዙ ተግዳሮት ውስጥ እንኳን ሆነሽ ነፍስሽን ለኢየሱስ ክርስቶስ አሳልፈሽ ለመስጠት የተዘጋጀሽ ነሽና ይህን እንግዲህ ስለ በጎ ፈቃድ ማድረግን መፈጸምን በእኛ የሚሰራው እግዚአብሔር ነው። የሚሰማሽ ትውልድ ሁሉ ይጸናል፣ ይበረታል፣ ይነቃቃል፣ ይበረታታል። እና ጌታን ስለ አንቺ እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ በሩ ተከፍቷል። እስካሁን የማልጋብዝበት ምክንያት ያው ብዙ busy ስለምትሆኚ፣ እኔም ያው busy እንደሆንኩ ታውቂያለሽ፣ ፕሮግራሞችን ቀንሰሽልኛል። እኔም ደግሞ ብዙ busy እንዳላረግሽ ብዬ ነው። ጌታ እንደረዳሽ መጠን ደግሞ አልፎ አልፎም ቢሆን እዚህ platform ላይ ብዙ አንቺን የሚከተሉ የሚያደምጡ ሰዎች አሉ። መተሽ ከኛ ጋር አገልግዪ። እግዚአብሔር ዘመንሽን ይባርክ። Follow አርጓት። ፓስተር ሳሪ live የራሷ ፕሮግራም በተለይ ለልጆች ሰኞ ሰኞ ትጸልያለች። አልፎም ተርፎም ደግሞ ፌስቡክ ላይ በቋሚነት ረቡዕና እሁድ ምሽት፣ አርብ ፕሮግራሞች አሏት። ዩቲዩብ ላይ ትምህርቶች አሉ። ምናልባት መናገር የምትፈልገው ነገር ካለ እድል ልስጣትና እሷ ትናገር። ተባረኪ።
ክብር ለእግዚአብሔር ይሁን። የአባቴ ብሩካን፣ አገልግሎት አለኝ፣ ልወጣ ነው። ጥቂት ብጸልይ ደስ ይለኛል። እህቴ ብርቱዬ በጣም ተባረኪ። እግዚአብሔር አምላክ ይባርክሽ። በተለይ በተለይ መንፈስ ቅዱስ ስለ ልጆች አንድ በውስጤ የሚያሳስበኝ ነገር ነበረና እሱንም መንፈስ ቅዱስ በአንቺ አልፎ ነክቶታል። በጌታ በኢየሱስ ስም በልጆቻችን ላይ የተሰራ ክፉ መሳሪያ ሁሉ አይከናወን። በጌታ በኢየሱስ ስም ልጆቻችንን አይቶ ልጆቻችንን target አርጎ ያጠመደ ወጥመድ በጌታ በኢየሱስ ስም የተሰበረ ይሁን። እግዚአብሔር አምላኬ ሆይ አመሰግንሃለሁ። ስለዚህ platform በዚህ ስለተሰበሰቡ እህቶቼና ወንድሞቼ ክብርን ጠቅልዬ ላንተ ሰጣለሁ። እንደተናገርክ እንደ ቃልህ ነህ ጌታ ሆይ። ቃልህ ከሁለት በኩል ከተሳለ ሰይፍ ይልቅ የበረታ ነው። ለእኔና ለወገኖቼ፣ ለወንድሞች፣ ለእህቶቼ ተናግረህናል። እግዚአብሔር አምላክ አሁንም የኔ ጌታ ያንተ ጥገኛ ነን፣ ካላንተ በስተቀር በጎነት የለኝም ብሎ የእስራኤል ንጉሥ የሆነው ዳዊት፣ የእስራኤል ሕዝብ የሚከተለው በብልጽግና በአብሮነት ያትረፈረፍከው ዳዊት ይሄን ካለ እኛም ካላንተ በስተቀር የተናገርከንንም ቃል የሰማነውንም ነገር ተግባራዊ ማድረግ አንችልምና እንደገና ወደ ጸጋ ዙፋን እንመጣለን። ኃይል እንድትሰጠን እንጸልያለን። አቅም እንድትሆነን እንጸልያለን። የተናገርከው ቃል ሕያው ሆኖ በሕይወታችን ፍሬ እንዲያፈራ፣ አካሄዳችንን እንዲያስተካክል፣ መንገዳችንን እንዲያቀና፣ በእውነት ራሳችንን ባለቤት እንዳለው ሰው ቆጥረን፣ ኃላፊ እንዳለው ሰው ቆጥረን፣ ደግሞም እግዚአብሔር አምላክ የመንግስቱ mind ኖሮን የዚህ ዓለም ዜጎች እንዳልሆንን አገር እንዳለን በመቁጠር መኖር ስለምንጀምር በጌታ በኢየሱስ ስም ስልጣን እናመሰግንሃለን። ጌታ እግዚአብሔር ሆይ ዓለም እንደሚኖር አንኖርም። እኛ ፋሽን ተከታዮች አይደለንም። እኛ ኢየሱስ ክርስቶስ ጌታ አንተን ተከታዮች ነን። እኛ የዚህ ዓለም ነገር motivate የሚያደርገን አይደለንም። Motivate የሚያደርገን ያንተ ህልውና በውስጣችን ያለው ቅዱሱ መንፈስህ ነው። ስለዚህ ውድ ስጦታ እናመሰግናለን። ክርስትና እግዚአብሔር አምላኬ የጸጋ ስጦታ የነፃ ስጦታ እንኳን ቢሆን ነፃ ስለሆነ አይደለም። ማንም ጠቢብ፣ ማንም አዋቂ፣ ማንም ባለጸጋ በዚህ ዓለም ላይ ያለ ሊከፍለው የማይችለው ዋጋ ስለሚያስከፍል እንዲሁ በቸርነት ይህን ዋጋ ከፈልክልን። እናመሰግንሃለን፣ እናከብርሃለን። ስለሰጠህን ህይወት ክብር ላንተ ይሁን። ስለሰጠህን ሰላም ክብር ላንተ ይሁን። ስለሰጠህን ደህንነት ክብር ላንተ ይሁን። ስለሰጠህን ስለ እጆቻችን ስራ፣ ስለ ጤናችን፣ ስለ ሰላማችን ክብር ላንተ ይሁን። ስለ ልጆቻችን፣ ስለ ትዳራችን፣ ስለ ቤታችን ክብር ላንተ ይሁን። የሰጠህንን ሁሉ ላንተ አሳልፈን እንሰጣለን። ሁሉ በአንተ፣ ሁሉ ከአንተ ሆነ። ከሆነው ሁሉ አንዳች እንኳን ያላንተ ያለ አምላካችን ቸርነትና በጎነት አልሆነልንምና ሁሉ ለአንተ ለአምላካችን ክብር ይሁን። በሁሉ ላይ አንተ ታይ፣ በትዳራችን ታይልን፣ በልጆቻችን ታይልን፣ በስራችን ቦታ ታይልን፣ ስንወጣ ታይልን። ኢየሱስ የጌታዬ ድምቅ ብለህ ጌታ፣ ሌላ ሁሉ ድብዝዝ ይበል በጌታ በኢየሱስ ስም። አንተ ባለበት በዛ አርነት አለ። ጌታ መንፈስ ቅዱስ አርነት የሚያወጣ መንፈስ ወደ እህቶቼ ይምጣ፣ ወደ ወንድሞቼ ይምጣ። በጌታ በኢየሱስ ስም ቀንበር ሁሉ ይሰበር። በእውነት ኑ አብረን እግዚአብሔርን እናመስግን የሚል ርዕስ አይቼ ነበረ። ሁልጊዜ አንተን የምናመሰግን ሰዎች አድርገን። መጽሐፍ ሲናገር በምስጋና ድል አለ ተብሎ ተጽፏል። ዛሬ ሰይጣን ዲያብሎስ እስራኤሎች በ40 ዓመት ሊገቡበት ያሉትን የተስፋይቱን ምድር፣ በ40 ቀን ሊገቡበት ያሉትን የተስፋይቱን ምድር ወደ 40 ዓመት ያራዘመው በማጉረምረም ነው። እግዚአብሔር ሆይ፣ ዛሬ የሚያጉረመርሙ እህቶቼ ለምን እንዴት እያሉ በአንተ ፊት መሰዊያቸው ላይ እግዚአብሔር አምላኬ አንተ ደስ የማትሰኝበትን እንባ የሚያፈሱ ሁሉ በኢየሱስ ስም እንባቸው እንዲታበስ፣ መሰዊያቸው በኃይል፣ በስልጣን፣ በእሳት፣ በምስጋና የጠላትን ምሽግ በማፍረስ በጌታ በኢየሱስ ስም በኃይል መሰዊያቸው እግዚአብሔር ሆይ እሳት እንዲነድበት እጸልያለሁ። ጌታ ሆይ ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ስልጣን የታመሙ ይፈወሱ፣ ያዘኑ ይጽናኑ፣ የሳቱ ይመለሱ፣ የወደቁ ይነሱ፣ የደከሙ ይበርቱ። ይህን ሁሉ የሚያደርግ መንፈስ ቅዱስ በእኔና በእህቶቼ ላይ እንደገና እንደ ዝናብ እንዲወርድብን በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም አይበቃንም። ያንተ ጸጋ ብዙ ነው። ገና ቤተ መዛግብት አልተከፈተም። እግዚአብሔር ሆይ አንተ ለእኛ ያለህ እቅድ፣ ለእኛ ያለህ ዓላማ ገና አልነካነውም፣ አልደረስንበትም። እንድንነካው እንድንነካካው የልቦናችንን አይኖች አብራልን። ጌታ እግዚአብሔር ሆይ መሰባሰባችንን የማይወድ አውሬ አንድ ላይ ሆኑ፣ ስሜን ጠሩ፣ ቃሌን ሰሙ፣ በእግሮቼ ስር ተቀመጡ ብሎ በበቀል ጥርሱን የሚያንገጫግጭ በእህቶቼ በወንድሞቼ እህቴ እንዳለችው በልጆቻችን ዙሪያ የተጠመደ ወጥመድ በኢየሱስ ስም እሳት ይብላው። በኢየሱስ ስም እሳት ላክንበት። በኢየሱስ ስም ቆራረጥነው። ከስሞች ሁሉ በላይ በሆነው በዚህ ስም ቆራረጥነው። በስራችን ቦታ ያለ አውሬ፣ የጨለማ መንፈስ፣ የአጋንንት አሰራር በኢየሱስ ስም የተመታ ይሁን። በጤናችን፣ በቤተሰባችን፣ በትዳራችን፣ በህይወታችን ያለ ተግዳሮት ሁሉ በጌታ በኢየሱስ ስም ጸጥ ይበል። ጌታ እግዚአብሔር ሆይ ከዚህን ቀን ጀምሬ እባርካለሁ እንዳልክ ከዚህን ቀን ጀምረህ አካሄዳችንን በመቀየር ባርከን፣ አስተሳሰባችንን በመቀየር ባርከን፣ በምስጋና ባርከን፣ አንተን በመስማት ጆሮአችንን በመክፈት ባርከን፣ የልቦናችንን አይኖች በማብራት ባርከን፣ በእውነት አይተንና በእርግጥ አንተን በመከተል በመጽናት በመንቃት በመበርታት በኃይልህ ባርከን። ክብር ሁሉ ለአንተ ይሁን። እኔም ወጣለሁ፣ ወገኖቼም ባሉበት በዚህ የተባረኩ ይሁኑ። በኢየሱስ ክርስቶስ ጌታ ስም አሜን። ተባረኩልኝ። ወዳችኋለሁ።
አሜን። ፓስተር ሳሪ ጌታ ኢየሱስ ይባርክሽ። ለጸሎት እንግዲህ ምናልባት የጨረስሽ መስሎኝ ነው፣ ይቅርታ። ደግሞም ጌታ ረድቶሻል፣ ጸልየሻል። ደግሞም ሌላ ጊዜ መተሽ እንደዚህ እግዚአብሔር በረዳሽ ጊዜ በውስጥሽ ባለው ርዕስ መጸለይ ትችያለሽ። ቤቱ ክፍት ነው። እግዚአብሔር ዘመንሽን ይባርከው።